ምክንያት ስለሆንክ ጌታ ኢየሱስ ይባርክ። ትጋትህን እያየሁ በጣም ነው ጌታን የምባርከው። ዳዊት እንደዚህ ብሎ ተናገረ አይደለ? ህግህን ለሚወዱ ጓደኛ ነኝ አለና ጓደኛ የመረጠው በሰፈር ልጅ በአገር ልጅ አሳቁኝ ይላል። እንዲያውም ጨዋታ ነግረው አሳቁኝ ይልና ግን ልስቅ አልቻልኩም፣ ምክንያቱም ትዝታዬ ቀኑን ሙሉ ትዝታዬ እግዚአብሔር ነበረ ብሎ ተናገረ። እና ጠዋትም ከሰዓትም ማታም የእግዚአብሔርን ሐሳብ ወደ ሰው ህይወት ለማምጣት በምታደርገው ሩጫ ጌታ እግዚአብሔር አሁንም ጸጋ ያብዛልህ፣ እግዚአብሔር ይባርክህ። ጉልበትህን ለፍሬ ስለሰጠህ ጌታን አከብራለሁ። ስለዚያ በተነሳንበት ሐሳብ ላይ በጣም vast የሆነ ሰፊ የሆነ ሐሳብ ነው። ምናልባት ባነሳቸው ሐሳቦች ላይ ተጨማሪ ነገር ልንካና ወደ ዛሬው መልእክት ወይም ውይይታችን እንድናልፍ እንዲረዳን ማለት ነው። ባለፈው ሳምንት ባነሳናቸው topic ኦች ላይ አንድ የተነጋገርነው ነገር ምንድነው? ሰው በእግዚአብሔር ዓላማ በእግዚአብሔር ፈቃድ ከተፈጠረ በኋላ የእግዚአብሔር ፈቃድና የእግዚአብሔርን ዓላማ ጠብቆ መኖር አቅቶት ሲበላሽ የተበላሸው ሰው እንጂ እግዚአብሔር አይደለም። የእግዚአብሔር ፈቃድ፣ የእግዚአብሔር አቋም፣ የእግዚአብሔር ዓላማ በሰው ላይ አልተለወጠም። ስላልተለወጠ እግዚአብሔር ወደ ሰው የመምጣት interest አለው በሚል አንስተናል። ስለዚህ ያ የታሰበለትን ዓላማ፣ እግዚአብሔር የወጠነለትን ዓላማ፣ ሰው ሊሆን የተገባውን ነገር መሆን አቅቶት ሲዛነፍ፣ በኃጢአት ምክንያት ሲወድቅ አወዳደቁ በጣም ሩቅ፣ በጣም ጥልቅ። በነገራችን ላይ ሰው ከወደቀው ውድቀት በኋላ ሌላ ሊወድቅ የሚወድቀው ውድቀት የሚችለው ውድቀት የለም። ስለዚህ ሰው ውድቀትን ጨርሷል። ስለዚህ ሌላ ውድቀት አይፈራም። የሚፈራ አንድ ውድቀት ነበረ፣ የውድቀት መጨረሻ ነው። ሰው ሊወድቅ የሚችለውን ውድቀት ወድቆ ጨርሷል። በዛው ልክ ክርስትና የእግዚአብሔር የመጨረሻው ህይወት ነው። ማለት ሌላ ሁለተኛ ህይወት የለም። ለዚህ ነው መጽሐፍ ቅዱስ አንድ ጊዜ መስዋዕት ከዛ ፍርድ የሚለው። እግዚአብሔር ሊሰጥ የሚችለው ሁለተኛ ልጅ የለውም። ሁሉም ነገር ዋና ናቸው። ስለዚህ በየአንዳንዱ ትምህርቶች ላይ፣ በየአንዳንዱ ሐሳቦች ላይ በጣም seriously ልንመለከተው ይገባል። አየህ፣ ቤተክርስቲያን ጋር ስንመጣ የመጀመሪያ ባለፈውም ሳምንት ትንሽ ያሰመርንበት ነገር ነበር። ቤተክርስቲያን የሃይማኖተኞች ውጤት አይደለችም። ሰው የቤተክርስቲያን ወይም ከእግዚአብሔር ጋር ያለ fellowship እንዳይጠፋበት ከአዳም ከኤደን ገነት መባረር ጀምሮ እግዚአብሔር ከሰው ጋር communicate ያደርግ ነበር። በተለያዩ መንገዶች ያደርግ ነበር። ምናልባት የዛሬ ምሽት ርዕሳችን ስላይደለ እንጂ ለምሳሌ እኔ ምን ይገርምሃል ብትለኝ አብርሃም የአሕዛብ አባት አደርግሃለሁ የተባለበት ቃል በጣም fascinate ያደርገኛል። ለምን ብትለኝ ከአዳም ጀምሮ እስከ አብርሃም ድረስ ያሉትን ዘመናት ስትመለከት እነ ኖህ አሉ፣ እነ ሄኖክ አሉ፣ በጣም የሚገራርሙ ትልልቅ የእግዚአብሔር ፈቃድ ያረፈባቸው እነ ያዕቆብ አሉ፣ እነ ይስሐቅ አሉ። በጣም ብዙ የእግዚአብሔርን ሐሳብ ተሸክመው የሄዱ ሰዎች አሉና በብዙ የእግዚአብሔር ሰዎች መካከል ነው አብርሃም ያለው አይደል? አብርሃም ከአዳም ቀጥሎ ያለ ሰው አልነበረም። ግን እነ ኖህን ብትወስድ ለምሳሌ ከአብርሃምም በኋላ ያሉት የአብርሃም ልጆች እንዳሉ ሆነው፣ ከአብርሃምም በፊት የነበሩት የእግዚአብሔር ሰዎች እንዳሉ ሆነው፣ አብርሃምን pick ስታደርገው እግዚአብሔር አብርሃምን በአንተ የምድር አሕዛብ ይባረካሉ፣ ለበረከት ትሆናለህ፣ በአንተ ነው ዓለምን የምደርሰው፣ እንደዚህ እንደዚህ እያለ እግዚአብሔር ለሱ ሲናገረው ይሄን prophecy፣ ይሄንን የእግዚአብሔር ብቸኛ ጥበብ ዘፍጥረት መጽሐፍ ምዕራፍ 3 ላይ ሰው ተበላሽቶ ሲወድቅ እግዚአብሔር ሐሳቡ ስላልተበላሸ፣ እግዚአብሔር ለሰው ያለው ነገር ስላልተለወጠ፣ ምክንያቱም እሱ ልዑል ስለሆነ አይለወጥም። እኛ እንኳን አልተውህም አልጥልህም የሚለውን ቃል እኮ የምንረዳው በእኛ ሁናቴ ውስጥ የተነገረ ስለሚመስለን ነው። እግዚአብሔር አልተውህም አልጥልህም የሚለውን ሐሳቡን የገለጠው አሁን ሳይሆን ዘፍጥረት መጽሐፍ ላይ ነው። 3 ላይ የሴቷ ዘር ብሎ ሲያወራ፣ የእባቡን ራስ እንደሚረግጥ ሲያወራ ገባ እዛ ጋር የሰው ደህንነትን እግዚአብሔር ሲሰራው፣ ሲናገረው፣ ሲለቀው ያልተጠበቀ መፍትሄ እንደሆነ፣ ሰው ከወደቀው ውድቀት ይልቅ እግዚአብሔር ያመጣው ብቸኛ መፍትሄ ወይም መድኃኒት ሰውን ከዛ ውስጥ ሊያወጣው የሚችለውን ጥበብ እግዚአብሔር ሲለቀው በምድር ላይ ለመረዳት አስቸጋሪ ነው። ምክንያቱም የሴት ዘር ስላልነበረ። ይህንን የማነሳበት ምክንያት አለኝ። ይህንን እዚህ ላይ ቁምልኝና ተከተለኝና ሲቀጥል እግዚአብሔር አዳምን ሲፈጥረው የእግዚአብሔርን አሰራር ለማውራት ፈልጌ ነው። እግዚአብሔር አዳምን ሲፈጥረው ብቻውን እንደሆነ አዳም አያውቅም ነበር። አዳም ብቻውን መሆኑን በዛ ሁኔታ ውስጥ እኔ እኮ ብቻዬን መሆን የለብኝም የሚል ሐሳብም አስተያየትም አላነሳም። አዳም ብቻውን እንዳይሆን ያሰበለት እግዚአብሔር፣ ያየለት እግዚአብሔር፣ ከዛ በኋላ አስተኝቶ ዝም ሴትን የሰራለት እግዚአብሔር ነው። በጣም የሚገርመኝ ቃል እግዚአብሔር ስለ ሰው የሰራው ሐሳብ፣ እግዚአብሔር ስለ ሰው ያመጣው መፍትሄ የሚገርመኝ አዳም ሲነቃ ልክ ሲያያት ሴቲቱን እንዲህ ብሎ ተናገረ። ሰው እናትና አባቱን ይተዋል። በቃ እሱን ነው የምፈልገው። ከሚስቱ ጋር ይጣበቃል፣ ግድ የለም ይቀመጥ። ሰው እናትና አባቱን ይተዋል የማለት ሰፈር ውስጥ አዳም እንዴት ሊኖር ቻለ? ምክንያቱም አባት የለውም፣ እናት የለውም፣ ዳዴ አላለም አዳም፣ ሞግዚት አልነበረውም። አዳም ሲነቃ ከነጢሙ እንደነቃ ነው የማስበው። ሲነቃ ከበሰለ አእምሮ ጋር ነው የነቃው። መወለድን አያውቀውም፣ ዳዴ ማለትን አያውቀውም፣ ህፃናት ሆኖ የሚታደገውን የሚታለፈውን process አያውቀውም። ሙሉ ሰው ሆኖ ነው የጀመረው። ልክ እንደዚሁ ሔዋንም ተሰርታ ስትመጣ እስክታድግ አልጠበቀም፣ ለጠለፋ አላሰበም፣ ምንም አላሰበም። አይደል? ሙሉ ሴት ሆና ነው የመጣችው። በዚህ መካከል እግዚአብሔር አምላክ በምድር ላይ ሊሆን የተገባውን divine order፣ ሰማያዊ ዘላለማዊ እውነት አዳም ወደ ምድር ወደ ገሃዱ ዓለም ማስገቢያ በር ስለነበረ እናትና አባትን በመተው የምትጣበቀው የህይወት ሰፈር እንዳለ introduce አደረገ። ሔዋንም ስትጠይቀው አትመለከት። ከዛ ሐዋርያው ጳውሎስ ይሄንን ቃል ወስዶ ጋብቻን በክርስቶስና በቤተ ክርስቲያን መካከል ያለን relationship አድርጎ አያያዘው። ከዚህ ውስጥ አንዱን ላውጣ። ለምሳሌ ባል ለሚስት፣ ሚስት ለባል የሚለው ነገር እንዳለ ይቀመጥና የእግዚአብሔር ዓላማ የሚለውን ነገር ለማየት ነው። Understanding the mind of God፣ የእግዚአብሔር ፈቃድ ምንድን ነው የሚለው። ለምሳሌ በፍጥረት ዓለም ውስጥ ዛሬ ዓለም ግራ የሚጋባበት አንድ ትልቅ ችግር አለ። እሱ ምንድነው ብትለኝ ወንድ የሚለው ቃልና ሴት የሚለው ቃል አይደል? ጾታ የሚለው ቃል። ምክንያቱም እነዚህ ጾታዎች በሰው ምርጫ፣ በሰው ፈቃድም፣ በሰው እውቀትም የተሰጡን የግላችን የሆኑ ሐሳቦች አይደሉም። ፍጥረታዊ አቅም በሰው ዘንድ ምን ማለት ነው? መፍጠር የሚችልበት አቅም ስለሌለው ፈጣሪው ዲዛይነሩ ያስተካከልና ያስቀምጠው ነገር ነው። መቼስ መኪና የሚሰራን ሰው ወስደህ ጎማን ለመሪ እንደማያደርገው፣ መሪ ለጎማ እንደማያደርገው፣ በክብ እንደማይመራ ሁሉ ሁሉም ለተፈጠረበት ዓላማ እንደሚሆን ሰው በተፈጠረበት ዓላማ ውስጥ እንዲፈስ አድርጎ አዳምና ሔዋንን ሲለያያቸው ከአዳም ውስጥ ሲያወጣት አዳም ጋር የነበረውና የቀረውን ሔዋን ጋር አልፈጠረውም፣ ሔዋን ጋር የፈጠረውን ለአዳም አልተካለትም። ስለዚህ ሁለቱ ተፈላላጊ እንዲሆኑ አድርጓቸዋል። ታዲያ ይህንን ወሰደና በአዲስ ኪዳን ቤተክርስቲያን በክርስቶስና በቤተክርስቲያን መካከል ያለውን በወንድና በሴት ወይም በጋብቻ መካከል ያለውን ጥምረት ይመስላል የሚለውን ሐሳብ ሲያመጣው አንድ የመጀመሪያ ነገር የሚጀምረው ጋብቻ የሰው ጥያቄ እንዳይደለ፣ ሰው የሚፈልገው፣ ሰው የሚወደው፣ ሰው የሚጠቀምበት፣ ሰው የሚባዛበት፣ ሰው ሰው እየሆነ የሚሄድበት ብዙ ነገር ሰው ራሱን የሚያገኝበት በጣም በሰው ህይወት ውስጥ the highest form of bond በጣም ትልቁ ሩቁ የህብረት form የሚፈጥርበት ህይወት እንደሆነ ሁሉ ቤተ ክርስቲያንም የሰው ውጤት አይደለችም። ይሰመርበት። ሚስት የወንድ ውጤት አይደለችም። ልክ ነኝ? ስለዚህ በሚስት ላይ ትክክለኛውን position ኑን ወንድ ለማወቅ እግዚአብሔር ያስፈልገዋል። የትዳር መናጋት ምንድን ነው የሚያሳይ ብትለኝ ባልና ሚስቱ ባልና ሚስት ሆነው መኖር የሚችሉበት የአብርሆት እጦት እንደሆነ አምናለሁ። ምን ማለት ነው? በቀላል አማርኛ ለማሳየት ለምሳሌ የዋና መጥፎ የለውም የዋናተኛ እንጂ የማይዋኝ ሰው ውሃ ውስጥ ቢገባ እና ውሃ ቢጠጣ እና በሞት አፋፍ ላይ ደርሶ ሰዎች ደርሰው ቢያወጡት ቀጥለህ ብትጠይቀው እንዴት ነበር ዋና ብትለው እየተራገመ ሊናገር ይችላል። ዋናን እየሰደበ ዋና ብሎ ነገር እያለ ሊበሳጭ ይችላል። ችግሩ ዋና አይደለም። ውሃ ሁሌም ባህሪውን ለውጦ አያውቅም። በትንሽዬ በህፃናት ገንዳም ሞክረው፣ ለአዋቂዎችና ልምድ ላላቸው በተሰራ ሰፊ ገንዳም ሞክረው፣ በሐይቅም ሞክረው፣ በውቅያኖስም በወንዝም ደረጃ ሞክረው ጥያቄው አንድ ነው። ዋና ትችላለህ ወይ ነው። ከውሃ ጋር መግባባት ትችላለህ ወይ ነው ጥያቄ። ስለዚህ ከውሃ ጋር ከተግባባ በውቅያኖስም በወንዝም በሐይቅም በ adult ኦች ወይም አዋቂዎች በሚዋኙበት ገንዳም በትንሿ ገንዳም አትቸገርም። ተግባብተህ ከውሃ ጋር ትሄዳለህ። የፈለገ ብትዋደድ ከውሃ ጋር አትደፋፈርም። ውሃ አያሰጥመኝም እንደማትለው ሁሉ አክብረው ነው የምትኖረው፣ ያንተን ስርዓት እንዳያዛብ። ጋብቻም እንደዚህ ነው። ልክ እንደዚሁ ቤተክርስቲያን ዛሬ ለምንድን ነው abuse የተደረገችው? Abuse የተደረገችው ደግሞ በክርስቶስ ሳይሆን በክርስቲያን ነው። ስለዚህ የቤተ ክርስቲያን disformity፣ የቤተ ክርስቲያን አስቸጋሪ ማንነት የወጣው ከክርስቶስ ሳይሆን ከክርስቲያን ነው። ስለዚህ በክርስትና ዓለም ውስጥ ቤተ ክርስቲያን ዛሬ ሰዎች ቀሏቸው ማለት በራሳቸው ተነሳሽነት፣ በራሳቸው አስተሳሰብ፣ በራሳቸው ስሜት፣ በራሳቸው ፈቃድ በተሰበሰበው ህዝበ እግዚአብሔር ላይ የሚኖራቸው ስፍራና የሚይዙት የአሰራር ዘንግ ጥያቄ ውስጥ ይከታል። ስለዚህ ቤተ ክርስቲያን ማናት ብለን ስናስብ የመጀመሪያው ነገር የሰው ውጤት አይደለችም፣ የሰው እውቀት አይደለችም፣ የሰው ፍላጎትም አይደለችም። ለዚህ ነው ጴጥሮስን በማቴዎስ 16 ላይ እግዚአብሔር አቋርጦት በዚህ አለት ላይ ቤተክርስቲያንን መሰርታለሁ እንዲል አንተ የእግዚአብሔር ልጅ ክርስቶስ ነህ የሚለውን መገለጥ ማውራት ነበረ። በነገራችን ላይ ይሄንን የማለት አቅም ፊደሉን እንዳይደለ ባለፈውም ተናግሬያለሁ። እግዚአብሔር ካልረዳው በስተቀር፣ ሰው ክርስቶስን ካላየ በስተቀር ቤተክርስቲያንን እንደምንም ሊያያት ይችላል። እንደምንም ሊያያት ይችላል። ምክንያቱም በተለይ በተለይ በአዲስ ኪዳን ያለው የቤተክርስቲያን መልክ በጣም ብዙ ገጽታዎቹ ጠንቅቀን ልንረዳ ያስፈልጋል። ስለዚህ ትምህርት ናት ቤተክርስቲያን፣ በነገራችን ትምህርት ነው። ለመረዳት እንዲያመቸንና የዛሬውን አንድ ሐሳብ ለመጨበጥ እንዲያስችለን አንዳንድ ነገሮችን ለማንሳት ልሞክር። ምንድነው የዚህ ትምህርት ዋነኛ ግብ? ምንድነው? እኔ እናንተ በእግዚአብሔር ቃል እንደ ተጠያቂዎች፣ እንደ ቤተክርስቲያን አካል ወይም ብልቶች ሆነን ስናነሳ purpose ኡ ምንድን ነው ሲል፣ አንደኛ ነገር ቤተክርስቲያንን ማወቃችን በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብን በጥንቃቄ ለመኖር ትክክለኛውን ጤነኛ እውቀት ይሰጠናል። አንድ ክፍል ላነብ እፈልጋለሁ። ምክንያቱም ይህን ትምህርት ሳስብ በተለይ በተለይ ስለ ቤተክርስቲያን በተነግሮ ደረጃ፣ በ information ደረጃ ሁሉም ሰው ጋር አለ። ሁሉም አይነት ቤተ እምነቶች የየራሳቸውን እምነት የየራሳቸውን መረዳት የሚያስኬዱበት የየራሳቸው አይነት የቤተክርስቲያን ትርጓሜ ሰጥተው ቤተክርስቲያን ትኖራለች። ቤተክርስቲያን አገነባቧ እንዲህ መሆን አለበት፣ በራፏ እንትን ነው፣ ሌላም ሌላም ሊባል ይችላል። እግዚአብሔር በክርስቶስ ኢየሱስ ወደ ምድር introduce ያደረጋት ቤተክርስቲያን፣ አሁን ብሉይ ኪዳንን ማንሳት ግዴታ የሚሆንብን ዛሬ ላይ ቤተክርስቲያንን የምትገጣጠምበትን እንትን ፋይበር መሳሪያዋን ስሪቷን ለማየት ለማወቅ የምንናፍቃት አለ። አሁን እኮ ችግሩ ምን መሰለ የእግዚአብሔር ሰው፣ ቤተክርስቲያን ውስጥ ሆነን በቤተክርስቲያን ውስጥ ሊሆን ያለውን የእግዚአብሔርን ዓላማ እያሰብን ለምን አይሆንም ብለን ስናስብ በጣም ነው የሚጨንቀን። ቤተክርስቲያን ወደ ክብር እንድትመጣ፣ ቤተክርስቲያን ወደ ሙላት እንድትመጣ፣ ቤተክርስቲያን እንደውም በተራሮች ራስ ላይ ወጥታ የምትገዛ ነው። የገሃነም ደጆች አይችሏትም ተብሏል። የእግዚአብሔር ሐሳብ ቤተክርስቲያን ብሎ form ሲያደርግ ያሰበበት ሐሳብ አለ፣ የመረጠበት ሐሳብ አለ። አንድ ባለፈው እንዳልነው ወደዚህኛውም ትምህርት የማመጣው የእግዚአብሔር ዓላማ አልተለወጠም ያልነው ምንድነው? እግዚአብሔር በህዝቡ መካከል መሆን ምርጫው። ወደ ራእይ መጽሐፍ በወስድ በመጨረሻው ዘመን ላይ በቤተ ክርስቲያን ንጥቀት በጉ በአዲሲቱ ከተማ መካከለኛዋ ሆኖ ብርሃኗ ሆኖ ፀሐይና ጨረቃ ሳያስፈልጓት ቅዱሳን በእርሱ ዘንድ ሆነው የሚኖሩበት፣ ይሄ the original plan ነው። እግዚአብሔር መጀመሪያም የነበረው ሰው በመውደቁ ምክንያት ሰው ለዚህ ዓላማ ቢበላሽም እንደገና በክርስቶስ ኢየሱስ restore አድርጎት በዘላለም ክብር ይህ ሰማይና ምድር አልፎ በእግዚአብሔር ዘንድ የምንገኝበት የምንጠብቀው ትልቅ ተስፋ አለ። በበጉ ልዕልና የምንኖረው ህይወት። ይሄ ዓላማ እግዚአብሔር የሆነ ጊዜ ላይ ጠብቆት ለመኖር ሳይሆን በምድር ላይ እግዚአብሔር አሁንም በህዝቡ መካከል መኖርን፣ ማደርን፣ መገኘትን ይፈልጋል። ይሄ እውነት ነው። ስለዚህ ቤተክርስቲያን ለምሳሌ ደቀ መዛሙርት በሐዋርያ ስራ ላይ ተሰባስበው የቤተክርስቲያን የአዲስ ኪዳን ቤተክርስቲያን ውልደት የምንለው ሐዋርያ ስራ ላይ ስለሆነ የአዲስ ኪዳን ትምህርቱም ጅማሬ ህይወቱም ጅማሬ ማቴዎስ ወንጌል ሳይሆን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ኢየሱስ እስኪሞት ድረስ በመስቀል ላይ እስኪውል ድረስ የነበረውን ዘመን ይጻፉልን። Transition point ይጻፉልን። ስለዚህ ኢየሱስ ሞቶ ከተነሳ በኋላ የሚጀምረው ህይወት ያለው ከሐዋርያ ስራ በኋላ ነው። ስለዚህ የብሉይ ኪዳን ድምዳሜ በብሉይ ኪዳን የነበረውን የእግዚአብሔርን ፈቃድ ወደ አዲስ ኪዳን usher ያደረጉት ያስተላለፉልን በአራቱ ወንጌላት ውስጥ ነው። ስለዚህ አዲስ ኪዳን መጽሐፍ ቢባሉ የኢየሱስ ክርስቶስን በስጋ መወለድ፣ በአካል ማደግና በአካል ማገልገል፣ በአካል መሰዋት፣ በአካል መሞት፣ መቀበርና መነሳት ድረስ ቢያወሩልንም የብሉይ ኪዳን season ያበቃው እና የአዲስ ኪዳን ህይወት የጀመረው ግን በሐዋርያ ስራ ነው። ዳግም መወለድ፣ የእግዚአብሔር መንፈስ መውረድና በሰዎች መኖር የተጀመረው ያኔ ነው። ዮሐንስ ወንጌል ላይ እፍም አለ መንፈስ ቅዱስን ተቀበሉ አላቸው ስለሚል ማለት ነው። ስለዚህ ለምንድን ነው ይህንን መማር ያለብን ሲባል ድርሻ ስላለ። በደንብ ስማኝ። ለቤተ ክርስቲያን ጤናማነትም ሆነ ቀውስ ሰይጣን ከሚወቀስበት ወቀሳ ይልቅ፣ ሰይጣን ላይ ከሚጠቆመው እጅ ይልቅ በቤቱ እንደ ቤቱ አገልጋዮች መኖር የተገባቸውና በቤቱ እንደ ቤቱ መሪዎች ሊኖሩ የሚገባቸው ሰዎች በያዙት መረዳትና ለዚህ ትምህርት በተሰጡት መሰጠት ያመጡት መናጋት። ስለዚህ ኤፌሶን መጽሐፍ ላይ ብትመለከት በቤተ ክርስቲያን የእግዚአብሔር ፕላን አለ። አሁን ይህንን በቤቱ መኖር የሚለውን ነገር ላነሳልህ ፈልጌ ነው። አንዳንድ ክርስቲያን አገልጋይ ስላልሆነ፣ ፓስተር ስላልሆነ፣ ነቢይ ስላልሆነ፣ ምናምን ስላልሆነ፣ በቤተ ክርስቲያን ውስጥ ዋና የሚባሉ ስፍራዎች ላይ ተቀምጦ ስለማይሰራ ለቤተ ክርስቲያን መታነጽም ሆነ መናጋት ድርሻው እምብዛም ሊመስለው ይችላል። ግን በደንብ ልንገርህ፣ የእስራኤል ሕዝብ በሌለበት ሌዊ ምንም ስራ የለውም። የእስራኤል ሕዝብ በሌለበት መቅደሱ ምንም አይሰራም። መስዋዕቶቹ ምንም አይሰሩም። እግዚአብሔር ዓላማው ህዝቡ ነው። Intention ኑ ህዝቡ ነው። ለዚህ ነው ኤርሚያስ 3 ላይ በጣም እኮ ጤነኛ የሆነ የቤተክርስቲያን አስተምህሮ በቤተክርስቲያን ውስጥ መምጣት የሚያስፈልገው እጅግ ወሳኝ የሆነው እኛ አገልጋዮቹና በእግዚአብሔር መንግስት የምንኖረው ዜጎች የእግዚአብሔርን ፈቃድ አውቀን መኖራችን ነው ወይ ነው። እዛ ላይ ነው ትልቁ ችግር። አየህ፣ እስራኤል እግዚአብሔር የነበረውን ዓላማ መረዳት ስላቃታት ወደ አሕዛብ ፊቱን ዞር አደረገ። አሁን ግን ወደ ሌላ ፊቱን ዞር አደረገ። ምክንያቱም በኢየሩሳሌም በመቅደስ በብዙ ስርዓት እግዚአብሔር በዓለም በምታየው ገሃዱ ዓለም ዙሪያ ሰው ወድቆ እንዳይቀር እስራኤል እንደ አንድ nation፣ እንደ አንድ የእግዚአብሔር ውክል በምድር ላይ ልዑል እግዚአብሔር በሰማይ በምድር መካከል ሊመለክ የተገባው ያለ የሚኖር ብቸኛ አምላክ እግዚአብሔር እንደሆነ ፍጥረት ሁሉ ያውቅ ዘንድ ያንን አምላካዊ ዘላለማዊ ሰማያዊ መልእክት የማስተጋባት የማድረስ ጥሪ ነው ያላቸው። አይሁድ ብቻ ሆነው እንዲቀሩ አልነበረም በነገራችን። ለዚህ ነው መጽሐፍ ቅዱስ ላይ አይሁዶች በሚኖሩት የህይወት ስርዓት፣ አሁንም ደግሜ ልበለው፣ አይሁዶች አይሁድ የሚያደርጋቸው ልብሳቸው፣ ኮፍያቸው ምናምን አይደለም፣ የሚኖሩበት የህይወት ስርዓት ነው። አስቴር መጽሐፍ ምዕራፍ 3 ቁጥር 8 ላይ ሃማ በ127 አገር የተበተነን ህዝብ፣ 127 አገር በሚገዛበት ቦታ ላይ አይሁዶችን ብቻ ለጥሎ ለማጥፋት ሲፈልግ ያገኘው አንድ መለያ ነው። ማህተም የለባቸው፣ ንቅሳት የለባቸው፣ የቆዳ color ልዩነት የለባቸው። ባሪያ ሆነው ከሚኖረው ህዝብ የሚለያቸው ምንም የለም። እንደኛ እንኳን የ color ልዩነት የላቸው። ነገር ግን አንድ የህይወት መልክ አላቸው። ሃሌሉያ። ሂድና አስቴር 3:8 ላይ እንደዚህ ይላል። ሄደና ሃማ እንደዚህ አለ፣ በ127 አገር ውስጥ ጣዖት በሚመለክበት፣ ንጉሱ እንደ አምላክ በሚፈራበት፣ በጣም በጣም የባዕድ አምልኮ በሞላበት አገር ውስጥ አኗኗራቸው የተለዩ ትውልዶች አሉ። Different የሆኑ፣ የፈለገ ባሪያ ይሁኑ፣ የፈለገ ይውደቁ፣ የፈለገ ይውረዱ፣ የፈለገ ሰው ይግዛቸው፣ ማንኛውም በእነሱ ኃጢአት ምክንያት በላያቸው ላይ ይንገስ፣ ክፋት ይድረስ፣ ህዝብ ይለቅባቸው፣ ግን ያልለወጡት፣ ያልጣሉት፣ ያልቀየሩት አንድ የህይወት መልክ አላቸው። ስለዚህ አይሁድን ከ127 አገር ለይተህ ለማውጣት ልብስ ማየት አያስፈልግም፣ መልክ ማየት፣ አፍንጫ ቁመት ማየት አያስፈልግም። የሚኖሩበት የህይወት ስርዓት አላቸው። ለዚህ ነው ሃማ እንደዚህ አለ፣ ንጉሱ ያለው በህዝብ ሁሉ መካከል የተለየ ህዝብ አለ። ምንድን ነው የለያቸው ሲባል እኛ ለምናመልከው አምላክ የማያመልኩ፣ እኛ የምንኖርበትን አኗኗር የማይኖሩ፣ እነሱ የሚኖሩት የህይወት አኗኗር በጣም different ነው። ለምን ሲባል ከአምላካቸው ፈቃድ አኳያ በባርነት ሰፈር እንኳን ከአምላካቸው ፈቃድ አኳያ ይኖራሉ። ለካ ልዩ ዜጎች አየህ፣ ከጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድንነግር የንጉሥ ካህናት ቅዱስ ህዝብ ለእርሱ የተለየ ወገን መባላችን በምድር ላይ የምናንጸባርቀው የምንገልጠው የህይወት ስርዓት አለ።
Yes.
ይሄንን መልክ ይሄንን ህይወት እነ ሃማ በቀላሉ ሊለዩት ችለዋል። አስበው እንግዲህ የእግዚአብሔር ሰው ለምሳሌ ሌላውን ተወውና በ100 ሚሊዮን ህዝብ መካከል በኢትዮጵያውያኑ መካከል የሚኖሩ ኢትዮጵያውያንን የክርስቶስ መሆናቸውን ለመለየት ምን አይነት መልክ ታያለህ? በቆዳ ኢትዮጵያዊ፣ በቋንቋ አማርኛ ወይም ትግርኛ፣ ኦሮምኛ፣ ሌላም ሌላም፣ በባህል ሀበሻ ምናምን ሆኖ ነው የሚኖረው። ግን የእግዚአብሔር ልጆች መሆናቸውን፣ የእግዚአብሔር መቅደስ መሆናቸውን፣ የእግዚአብሔር ማደሪያ መሆናቸውን፣ በሰማይ እውነት መውጣት መግባታቸውን የምትለይበት የህይወት ስርዓት አላቸው። አየህ፣ ጳውሎስ ለጢሞቴዎስ እንዲህ ብሎ ይነግረዋል። በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ላይ ዛሬ በጣም underline ማድረግ የምፈልገው በእግዚአብሔር ዓላማ በቤተ ክርስቲያን መገኘትን ነው። በጣም ብዙ ሰው ከ church የወጣ የሚመስለው እንትን እንትን ከሚባል ቤተክርስቲያን ህብረት ሲቀር ይመስለዋል። ግን አይመስለኝም። እኔ እንደሱ አይመስለኝም። እንዲህ ይላል አንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 14 ጀምሮ ላነበው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ በእግዚአብሔር ማደሪያ ቤት ሲጠራው ስማ፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ከዛ ከክርስቶስ ጋር እንዴት እንደሚያያይዙ ተመልከት። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው።
አሜን።
በቋንቋ ጽሁፍ ህግ ብንመለከተው ሁለቱ በጣም የማይመሳሰሉ ናቸው። ልክ በበሬ ገላ ላይ ቀንድና ስጋን እንደምታየው ሁሉ ገባ፣ ስጋ ስትል ቀንድን እንደማይጠራልህ፣ ቀንድ ስትል ስጋን እንደማያያይዝልህ፣ ግን የሁለቱ አብሮ መኖር እንደሚፈለግ ሁሉ በሬን ሙሉ እንደሚያደርገው ሁሉ ልክ አንዳንዱ ቃና ገባ በሬው ላይ ይኑር እንጂ ብዙ ለኛ sense የሚሰጠን ነገር አሁን ለምሳሌ ስለ በሬ ሲወራ የሰው ሁሉ ምን ላይ ነው ያለው ብትለኝ ከጥቅሙ አኳያ ነው የሚያስበው። ስለዚህ ሸኮናው ድፍን ሆኖ የተወለደ በሬ ቢኖር ክርስቲያን እስከበላው ድረስ ምንም አይደለም ሊል የሚችልበት መረዳት ያለው ይመስላል። የማወራው በእግዚአብሔር መንግስት ሂሳብ ነው፣ በበላተኛ መንፈስ አይደለም የማወራው።
እውነት ነው።
አዎ፣ ስለዚህ በበላተኛ መንፈስ ከተወራ ማንም ሰው ምንም መብላት ይችላል እስከተበላለት ድረስ። ቁም ነገሩ ግን በእግዚአብሔር መንግስት ስትኖር የምትበላው የማትበላው ነገር የለየበት purpose አለው። ከምግቡ አኳያ ሳይሆን ከእግዚአብሔር ፈቃድ አኳያ። እነዚህ ሁሉ የሚገልጡት ነገሮች አሉ። ወደ ዋናው ትምህርታችን ልንመጣ ነው። ስለዚህ በእግዚአብሔር ማደሪያ በቤተ ክርስቲያን እንዴት መኖር እንደሚገባ ታውቅ ዘንድ አለው። ይሄን የተባለው ጢሞቴዎስ ፍቅዬ፣ ይሄ መልእክት ሲጻፍ ሐዋርያው ጳውሎስ almost የአገልግሎት ዘመኑን ያገባደደበት ዘመን አካባቢ ላይ አንድ። ሁለተኛ እንደ መጽሐፍ ቅዱስ ታሪክ አዋቂዎች ጢሞቴዎስ በአሁኑ ቱርክ በሚባለው ከተማ ኢዝሚር በምትባለው አካባቢ፣ ኤፌሶን የምትባለው ቤተክርስቲያን አካባቢ ላይ ያገለግል የነበረ ሰው እንደነበረ፣ apostolic የሆነ ሐዋርያዊ የሆነ አገልግሎቱ በጣም ከመሳካቱ የተነሳ እነ ጴጥሮስ፣ እነ ዮሐንስ፣ ታላላቅ የእግዚአብሔር ሰዎች እነ ያዕቆብ እንኳን አንድ ለመጽናናት፣ ሁለት ለማረፍ፣ ሶስት ከቅዱሳን ጋር ወሳኝ ህብረት ለማድረግ የሚሄዱባት ከተማ ነበረች። በታሪክ ሲጠና ይሄ መልእክት ለጢሞቴዎስ ሲደርሰው already ጢሞቴዎስ ከ100,000 በላይ የሆኑ ምዕመናን ያሉት ቤተክርስቲያን ይመራ ነበር። Over 100,000። ስለዚህ ነው በጢሞቴዎስና በቲቶ መልእክት ላይ የምትመለከታቸው ለባሪያዎች እንደዚህ፣ ለጌቶች እንደዚህ፣ ለሽማግሌዎች እንደዚህ፣ ለመበለቶች እንደዚህ፣ ለጎበዞች እንደዚህ፣ ለቆነጃጀት እንደዚህ፣ ላገቡ እንደዚህ፣ ላላገቡ እንደዚህ፣ ለፈቱ እንደዚህ። እንዲያውም ጢሞቴዎስ ላይ ነው አንዲት ሴት መበለት ከተባለች 60 ዓመት ይሙላት የሚል ቃል የምታገኘው። የሆነ ዛሬ እኛ church ለመትከል በምንታገልበት ወይም ደግሞ ለመሰብሰብ በምንሯሯጥበት ልብ ሳይሆን ጳውሎስ ለጢሞቴዎስ ሲጽፍለት 100,000 ህዝብ፣ ያ ብቻ አይደለም፣ politics ኡን፣ social life ኡን፣ የከተማይቷን መልክ እንኳን ሳይቀር dominate አድርገው ኖረዋል። እና ይሄ በጣም በጣም እነ ጴጥሮስ 6 ወር አንድ ስብከት ለመስበክ 6 ወር 5 ወር ይጠብቁ ነበር። የነበረውን ስርዓት ታሪኩን ስታጠና ለወራት ይጠብቁ ነበር። በጣም የሚገርም። ለዚህ ነው ማንም ታናሽነትን አይናቀው የሚለው። ጢሞቴዎስ ከእድሜውም ከአገልግሎቱም እና ካሳለፈው ከተጠራበት ጥሪ አኳያ በስጋ ከኢየሱስ ጋር የነበሩቱ እያሉ እሱ ፊተኛ አገልግሎቶችን ማገልገል በጣም ይጫነው ነበር። በጣም የ order ሰው እንደሆነ ታያለህ። ስለዚህ እግዚአብሔር የፍርሃት መንፈስ አልሰጠንም። ለዚህ አስተሳሰብ ከሰማይ የመጣ ወግ አይደለም፣ የእግዚአብሔር መንግስት ስርዓት አይደለም። በእግዚአብሔር ማደሪያ ቤት እንዴት መኖር እንዳለበት ታውቅ ዘንድ ያስፈልጋል። አይ አሁን በጣም ብዙ ሰው በእግዚአብሔር ማደሪያ ቤት ማደር እንደሚችል ማወቁን ነው እንጂ ምን የሚያውቀው እንዴት ማደር መኖር እንዳለበት አያውቅም።
Wow. Yes.
ይህንን ለመረዳት ወደ መቅደሱ መምጣት ግዴታ ነው። እኔ መቅደስ መቅደስ ብዬ ሳነሳ በጣም ይሄ ግልብ አስተሳሰብ ያላቸው ቅዱሳን የብሉይ ኪዳን የአዲስ ኪዳን መልእክት ብለው ሊበርዙት ይችላሉ። ወዳጄ ግን መጽሐፍ ቅዱስ እንደዚህ ይላል፣ ለሙሴ በሰማይ ካለችው መቅደስ፣ በሰማይ ካለችው ከእግዚአብሔር ማደሪያ ሙሉ ኮፒውን በመንፈስ ቅዱስ ተሰጥቶት የመገናኛውን ድንኳን ሲሰራ እንዳሳየው እንድትሰራ ተጠንቀቅ አለው።
በጣም Yes.
ስለዚህ ሙሴ ብሉይ ኪዳን ተብሎ የሚጣል፣ የሚናቅ፣ የሚገፋ ነገር አልሰራም። የሰራው literally በሰማይ ያለውን image copy ነው ያደረገው። ያም ዲዛይን የሙሴ አይምሮ ውጤት አይደለም፣ እግዚአብሔር ነው ያሳየው። ኢየሱስ ክርስቶስ ሊቀ ካህናችን ሆኖ የራሱን ደም ይዞ በሰማይ በምትገኘው መቅደስ መሰዊያ ላይ ሲገባ መጽሐፍ ቅዱስ በብሉይ ኪዳን ላይ የምናየውን ታሪክ ነው የሚደግምልን። አየህ፣ በጣም ብዙ ሰው ብሉይ ኪዳንን ሲረዳ ትንሽ ይህንን ማየት ስላለብን መግፋት ስላለብኝ ነው የምናገረው። ብሉይ ኪዳንን ሲረዳ የሚረዳበት አልፏል፣ አልቋል፣ የለም የሚል አስተሳሰብ ነው። በመጀመሪያ በአዲስም ሆነ በብሉይም ኪዳን የእምነት አባት ተብሎ የተጠራው አብርሃም ነው።
Good.
አንድ። ሁለተኛ የመጀመሪያው ኪዳን የተደረገው ከአብርሃም ጋር ነው፣ በከብቶች ደም። ግን የአህዛብ በረከት በአብርሃም ውስጥ already ለአህዛብ ሁሉ እንዲመጣ እግዚአብሔር ስላሰበ የኮርማዎች የበጎች ደም የአብርሃም የስጋ ልጆች ወይም በአይሁድ ላይ ብቻ ነበረና ጥላ ይሆን የነበረው ወደ አህዛብ ሁሉ እንዲደርስ የዓለምን ኃጢአት መሸከም የሚችል ከበጎች የተሻለ በግ፣ ከኮርማዎች የተሻለ በግ ያስፈልግ ነበር። የእግዚአብሔር በግ ሆኖ ኢየሱስ መጣ።
Yes.
በጣም ብዙ ሰው አዲስ ኪዳንን ሲያወራ ከኢየሱስ ጋር የተደረገ ኪዳን ይለዋል። No፣ ከኢየሱስ ጋር አይደለም የተደረገው፣ በኢየሱስ ደም የተደረገ የአብርሃም ኪዳን ከመጀመሪያው ስርዓት ወደሚበልጠው፣ ወደሚሻለው፣ ወደሚልቀው፣ ዕብራውያን እንደሚተርክልን ወደሚበልጠው አለፈ ይለናል። ስለዚህ በብሉይ ኪዳን ይኖር የነበረው ህይወት በሰዎች የመታዘዝ የመገዛት አቅም ላይ ይመሰረት ነበር። በአዲስ ኪዳን ግን በመንፈስ ቅዱስ የመታገዝ፣ በእግዚአብሔር ቃል የመረዳት እንዲሁም በጸጋ የመኖር ህይወት ስለሆነ የሚጠበቅብን ህይወት ከብሉይ ኪዳን ይበልጣል። ስለዚህ ብሉይ ኪዳን ላይ ያለን ነገር በአዲስ ኪዳን እንደሌለ ያስባሉ። ለምሳሌ በጣም በአዲስ ኪዳን famous ኡን ጥቅስ ላንሳ። ጌታችን ኢየሱስ ክርስቶስ ምን አለ? ወደ ዓለም ሁሉ ምን በሉ አለ? ሂዱ። ከዛስ ወንጌልን ሁሉ ለፍጥረት ሁሉ ምን በሉ?
ስበኩ።
ስበኩ።
ይሄ ቃል የአዲስ ኪዳን culture ይመስላችኋል። ለምሳሌ ዳግም ካልተወለድክ ብሎ ዮሐንስ 3 ላይ ኢየሱስ ያወራው ቃል በብሉይ ኪዳን እንዳለ በጣም ብዙ ሰው የሚያውቅ አይመስለኝም።
እስቲ አብራራው።
ሰብሰብ አደርጋለሁ በጊዜ ቶሎ ሀሳብ።
እሱም part እኔም አውቀው የሆነ ብዬ ነው።
ለምሳሌ በብሉይ ኪዳን የውሃ ጥምቀት ምን እንደሆነ፣ እንዴት እንደነበረ፣ በምን ዓላማ እንደሚሰራ፣ ወደ አዲስ ኪዳን ሲመጣ ኢየሱስ ለምን አጥምቁ እንዳለ ሁሉ በቅጡ ጥምቀትን መጠመቅ ምን ማለት እንደሆነ ሮሜ 6 ላይ ያለውን ብናውቅም ስሩን፣ መሰረቱን፣ አመጣጡን በቅጡ የተረዳን አይመስለኝም። ሲቀጥል ይቺ ወደ ዓለም ሁሉ ሂዱ የምትለዋን ነገር ላንሳ ነው። አይሁዶች አንተም እንደምታውቀው ብዙ የእምነት ሰዎች እንደሚያውቁት በአመት አንዴ ከያሉበት ወደ መቅደሱ ይመጣሉ። ልክ ነኝ አይደል? የእግዚአብሔር ሰው ይመጣሉ። ሲመጡ የሚመጡት ከእግዚአብሔር ጋር ለመገናኘት የኃጢአታቸው ስርየት ለመወጣት ነው። እና ያን ጊዜ የሚደረገው ሊቀ ካህናቱ ባለበት የ12ቱም ነገዶች መሪዎች ባሉበት በኮርማው ላይ እጃቸውን ጭነው የህዝቡን ኃጢአት በሙሉ በመሪዎቻቸው በኩል እጅ ጭነው ያሳልፋሉ። ካሳለፉ በኋላ ያ መስዋዕት ከገባ በኋላ ከተሰዋ በኋላ በቅድስተ ቅዱሳን ገብቶ እግዚአብሔር ምህረት ካወረደ በኋላ በህዝቡ ላይ በሂሶጵ ቅጠል ይረጨው ነበር አይደል? የመርጨት አገልግሎት የመጣው ከዛ ነው። የሚረጨው ሰው የሚረጨው እንዳይነካው አይሸሽም። ምክንያቱም መቀደሱ ስለሆነ፣ ምህረቱ ስለሆነ፣ ፈውሱ ስለሆነ፣ የስጋ በሽታ ቢሆን የኑሮ በሽታ ቢሆን ያለበት ነገር በሙሉ የሚንከባለልበት ያ የደሙ መረጨት ስለነበር ሁሉም ሰው በደስታ ነው የሚቀበለው። አንድ ሲመጡ ከያሉበት ሲመጡ የሚያያቸው ህዝብ አለ። ወዴት ነው የምትሄዱት? ወደ መቅደስ። ለምን? ምህረት ልናገኝ፣ ፈውስ ልናገኝ፣ ከአምላካችን ጋር ልንሆን። ከዛስ እዛ ያንን ደም ከተረጩ፣ ከተነኩ፣ ከተቀደሱ፣ ሊቀ ካህናቱ ካወጀባቸው፣ መከራቸውን ኃጢአታቸውን ከተሰረየ በኋላ አዲስ የእንደገና ዓመት ከሰጣቸው በኋላ በበረከት ይለቃቸዋል። በበረከት ሲሸኙ የመጡበት ትካዜ፣ ይዘውት የመጡት ፊት፣ የመጡበት ሐዘን፣ በሽታ ከላያቸው ላይ ስለሚንከባለል ሲመለሱ እየዘመሩ፣ ሲመለሱ ሐሴት እያደረጉ፣ ሲመለሱ በጣም በብዙ ፈውስ ነበር የሚመለሱ። ስለዚህ ሲመጡ ያዩዋቸው ሰዎች ይጠይቋቸዋል። ምንድነው ለውጡ ሲባል ወደ ዓለም ሁሉ ሄደው በላያቸው ላይ የተንጠባጠበው ደም ያመጣላቸውን የአምላካቸውን ምህረት በመረጃ ህይወታቸውን አድርገው ያወራሉ።
Wow.
አሁን ወደ ዓለም ሁሉ ሄዱ ሲባል ኢየሱስ ክርስቶስ አዲስ ያመጣው ህግ አልነበር። እዚህ ላይ ጨምሬ ልናገር፣ እኔ መንገድ ነኝ፣ እውነት ነኝ፣ ህይወት ነኝ ለዛሬ ልተወውና እኔ መንገድ ነኝ ሲል ኢየሱስ ስለ መንገድ ያወራው ዝም ብሎ መንገድ መሆን ደስ ስለሚል አይደለም፣ ወይም መንገድ የሚለው ቃል የሚያንጸባርቀው ሐሳብ ስላለ አይደለም። ኢየሱስ እያወራ ያለው ወደ አብ በእኔ በቀር ማንም መምጣት አይችልም አይደል ያለው?
Yes.
ስለዚህ ወደ ቅድስተ ቅዱሳን ስትገባ በቅድስተ ቅዱሳን ውስጥ ማንም መራመድ የማይችላት አንድ መንገድ አለች። ያቺ ብቸኛዋ መንገድ ሊቀ ካህናቱ ብዙ ሻኩራ ወይም ቃጭል ቀሚሱ ላይ አስሮ በራሱ መስዋዕት አፍስሶ ከዚያ በኋላ እግዚአብሔር ያንን ምህረት ተቀብሎት ረግጦት ካልገባ በስተቀረ የሚቀሰፍበት የእግዚአብሔር መገኛ ስፍራ አለች። ያቺ አንድ ናት። ማንም እንደፈለገ አይሄድባትም።
Yes.
ኢየሱስ እያወራ ያለው እኔ መንገድ ነኝ ሲል በብሉይ ኪዳን የመቅደሱን ስርዓት የሚያውቅ ሰው በትክክል ይረዳዋል። አየህ፣ አሁን ብዙ ጊዜ Bible ላይ አዲስ ኪዳን ላይ ያሉትን ሐሳቦች በጭቀን አውጥተን በእኛ ፍላጎት ስለምንተረጉመው፣ ለዚህ እኮ ነው ዛሬ ቤተክርስቲያን ብዙዎች የሚያስደስታቸው ወይ በቋንቋቸው እንዲሰበክ ሲፈልጉ ወይም ደግሞ ድራማ practice ምናምን ያለበት church ሲሆን ሲፈልጉ ብቻ መጥተው መንፈሳዊ መዝናናት፣ መጽናናት አይደለም ያልኩት፣ መዝናናት ገባ ሲፈልጉ እንደ ልባቸው ሲሆን ቤተክርስቲያኔን እወዳለሁ የሚሉበት ነገር የሚፈልጉትን ነገር ያገኛል። ለምሳሌ እኔ አንድ ጊዜ አንድ ሰው ምን አለኝ መሰለህ፣ እኔ church መምጣት ደስ የሚለኝ በአመት ሁለቴ ነው አለ። ለምን አልኩት። የፋሲካ ጊዜና የገና ጊዜ በቃ ሰው ደስ ይለዋል፣ በዓል ይደረጋል፣ ልብስ አለ፣ ምግብ አለ፣ እንትን አለ፣ fellowship ኡ ደስ ይለኛል። ከዛ ውጭ ለሱ ቤተክርስቲያን ምንም ናት። አየህ፣ እያንዳንዳችን ስለ ቤተክርስቲያን ያለን concept አደጋ አለው። አኗኗራችንን የበከለው እሱ ነው። ስለዚህ ሊቀ ካህኑና ካህናት በመቅደስ ውስጥ ይኖሩ እንደነበረ ሳሙኤል መጽሐፍ ላይ ለጢሞቴዎስ የጠቀሰውን ጥቅስ በሳሙኤል ታሪክ ውስጥ ላሳይ። ጢሞቴዎስ ማነው ሳሙኤል መጽሐፍ ላይ የኤሊ ልጆች ምንም የክህነት አገልግሎት በመወለድ ቢደርሳቸው ማንም የማይለብሰው ልብስ ለብሰው ልብሰ ተክህኖን ለብሰው የሚመላለሱ ቢሆኑ ማንም ላይ የሌለውን ክብር ለብሰው በሰውና በእግዚአብሔር መካከል የሚቆሙ ቢሆኑ አኗኗራቸው ግን ብርዝ ነው። የእሳቱን ልዩነት አያውቁም። የአሮን ልጆች የተቀሰፉበትን ሚስጥር አያውቁም። የእግዚአብሔር መገኘት ነው መቅደሱን ልዩ የሚያደርገው። በአዲስ ኪዳን በኢየሱስ ክርስቶስ ዘመን በታቦቱ የማለና በመቅደሱ የማለ ሰው ብለው ለያይተውታል። አይ በጣም ብዙ ነገር ለያይተናል። ሁለተኛ የሚመጣው መስዋዕት እንዴት መሰዋት እንዳለበት ለእግዚአብሔር ምን አይነት ቃና እንዳለው ከእግዚአብሔር ጋር የሚገባ communication የላቸውም። ስለዚህ በደንብ ስማኝ፣ በመቅደሱ ስርዓት መዛባት ምክንያት በለበሱት ልብስና በላያቸው በፈሰሰው የክህነት አገልግሎት ሊደበቅና ሊሰወር የማይችል ምናምንቴነት ከውስጣቸው ወጥቷል። አየህ ከባዱ ነገር ምን መሰለ? የክህነት ልብሱን የአገልግሎት ልብሱን የመቅደሱን ስፍራ መያዝ ትችላለህ። መረዳቱ መሰጠቱ ከሌለ ግን ምናምንቴ አድርጎ ነው የሚተፋ። ማንም ዛሬ በጣም ብዙ ሰው ይቸገራል። በቤተ ክርስቲያን የሚደረጉ ነገሮችን አገልጋይ የሚባሉ ሰዎች የሚያድበት በጣም ብዙ ሰው በጣም ያዝናል። እኔም አዝናለሁ፣ አንተም እንደምታዝን አውቃለሁ። ግን ልዩነቱ ምንድነው ብትለኝ እነዚህ ሰዎች በመቅደስ ውስጥ የሚኖርበትን የህይወት ስርዓት እስካላገኙ ድረስ ብትጸልይም ብትማልድም ሊለውጣቸው አይችልም። ምክንያቱም ነውሩን የሚወልደው በእነሱ ዘንድ ያለው ስርዓት ሳይሆን ከስርዓቱ ጋር ያላቸው ተግባቦት ነው። ከእግዚአብሔር መንገድ ጋር ያላቸው ተግባቦት ነው። ለዚህ ነው በያዕቆብ መጽሐፍ ላይ ከእናንተ ብዙዎቻችሁ አገልጋይ ባትሆኑ ይሻላል። አየህ በብሉይ ኪዳን ላይ የምታያቸው ህይወቶች አሉ። የቅድስተ ቅዱሳኑ ህይወት ከእግዚአብሔር ጋር የመገናኘት ህይወት ነው። ይሄ በጣም በብዙ በብዙ ጥልቅ የህይወት መሰጠት የሚኖር ህይወት ነው። መቅደስ ውስጥ ለእግዚአብሔር የመዘጋጀት ከእግዚአብሔር ሐሳብ ጋር ለመሄድ የመሰጠት ስፍራ ነው። ግን የቤተ መቅደስ መገናኛው ድንኳን out court ኡ ግን ማንም የሚመጣበት ነው። አሁን እኛ የሚመስለን ሰው በቅድስተ ቅዱሳን ክብር የሚያገለግል የሚመስለን በራፍ ላይ ቆሞ በሚሰራው ታክቲክ ነው። አይ ወደ መቅደስ የመጣ ስለሚመስለው ማለት ነው። ወደ እግዚአብሔር ክብር፣ ወደ እግዚአብሔር ልዕልና፣ ወደ ክርስቶስ ማንነት በመንፈሳዊ እውነት ገብቶ ያልወጣ አገልጋይ በጥረቱ ማገልገሉ አይቀርም። ደግሞ በደንብ ስማኝ፣ ከመቅደሱ ደጃፍ ላይ ማንም ሰው ተጣጥሮ መኖር ይችላል፣ ላይቀሰፍ ሁሉ ይችላል። ወደ ውስጥ ግን አይገባም። ገባ? መልእክት ሊነግርህ ይችላል። እግዚአብሔር እንዲህ ብሏል ሊልህ ይችላል። እውነትም ይሁን ውሸትም ይሁን እዛ ጋር ምንም ላያመጣበት ይችላል። መቅደስ ውስጥ ገብቶ ከእግዚአብሔር ክብር ጋር ተነካክቶ የሚወጣው ሰውዬ ግን ከአፉ የሚወጣ በደንብ ስማኝ እግዚአብሔር ሰው ከአፉ የሚወጣው ቃል በሰው ላይ ገሃዳዊ ለውጥ ያመጣ ነበር። አግኝተኛ የእግዚአብሔር አብሮነት በህይወታቸው በሌለበት ስፍራ ላይ እንዳለ አስመስለው የሚኖሩት ሁሌም አሉ። ኤርሚያስ መጽሐፍ ላይ እንደምናየው ማለት። ስለዚህ ቤተ ክርስቲያን በመነሻ እንዳልኩት የሰው ውጤት አይደለችም፣ የሃይማኖት ውጤት አይደለችም። ቤተ ክርስቲያኔን ያለው ኢየሱስ አንተ ማን ትሉኛላችሁ በሚለው ጥያቄ ውስጥ ነው። ስለዚህ ቤተ ክርስቲያን የማን ናት ሲባል የክርስቶስ ነው። ራሷ ማን ነው? ክርስቶስ ነው። ማንን ነው ማማከል ያለባት ቤተክርስቲያን? ክርስቶስን ነው። ማንን ነው ማስተናገድ ያለባት? ክርስቶስን ነው። እና ወደኛ ስንመጣ ድርሻ አለኝ ወይ? ይጠበቅብኛል ወይ? ቤተክርስቲያንን ገባ እኛ ተስማምተን እኔና ለምሳሌ ፍቄ ተስማምተን ገባ ምን ልበልህ የነጎድጓድ ልጆች የሚባል ቤተክርስቲያን እንመስረት ብንል በእኛ መስማማት የሚመሰረት መሰረት ያላት አለች ቤተክርስቲያን። ባለፈው ሳምንት እንደተናገርኩት እውነተኛ ቤተክርስቲያን የቅዱሳን ንብረት ነው። ይሄም ደግሞ በክርስቶስ ኢየሱስ ፈቃድና እውነት በጸጋው ጉልበት የዘላለምን ህይወት ተካፋዮች ሆነው እንደ አካል ብልት ተገጣጥመው መንፈሳዊ መስዋዕትን ለማቅረብ የተዘጋጁ ናቸው። ግን አሁን እግዚአብሔር በአሰራሩ አየህ፣ ቅድምም ያልነው ምን ነበር?
እግዚአብሔር purpose ኡ በህዝቡ መካከል ማደር ነው አይደል? በእኛ መካከል ራእይ መጽሐፍ ላይ ሄደህ ብትመለከት የሰባቱን ቤተክርስቲያን መልእክቶች ስትመለከት በሰባቱ መቅረዞች መካከል ነው የሚለው። አየህ፣ ሁልጊዜ እግዚአብሔር በነገር ሁሉ ላይ መካከለኛችን መሆን አለበት።
Yep. Yes.
መቅደሱ በ12ቱ የእስራኤል ነገዶች መካከል መኖር እንዳለበት።
እውነት ነው፣ እውነት ነው።
አየህ፣ ሰው ለመቅደስ የሚመጥን ህይወት ሲያጣ በምኩራብ ቢንደፋደፍም እግዚአብሔር በስህተት ወደ ሰው ምን ልበል ተመሳሳይ ስራ ወርዶ እሺ ይሁንላችሁ ብሎ ተቀብሏል። ፍጹም ስለሆነ፣ ጻድቅ ስለሆነ። አየህ፣ ቤተክርስቲያን በአዲስ ኪዳን ቤተክርስቲያን ስልጣን አላት። ለምሳሌ አሁን እውነት እንነጋገርና ቤተክርስቲያንን የሚፈራ አማኝ አፍርተናል ወይ? በቤተክርስቲያን ስርዓት መኖር ምን ያክል ውድ እንደሆነ ለምሳሌ አሮንን እኮ በግልህ ላትወደው ትችላለህ። በሊቀ ክህነቱ ላይ ግን መምጣት አትችልም።
አትችልም።
በሙሴ ላይ እኮ ከሙሴ ጋር እኮ የግል ህብረት ማድረግ ሊያቅትህ ይችላል። በሙሴነቱ በአገልግሎቱ ላይ ግን መምጣት አትችልም። Office ኡ እግዚአብሔር የሰጠው ስፍራ በጣም ወሳኝ ነበር። እንዲያውም የቆሬ ልጆች 250ዎቹ ከተማን የሚያነቃንቁ ህዝብ የሚያወዛውዙ ተናጋሪ ሰዎችን መርጠው ሙሴ ብቻ ነው እኛስ በሚል ተነሱ ይላል። እና ሙሴ እንደዚህ እኮ ነው ያላቸው። የቃሉ መንፈስ በደንብ ካየው እኔና አሮን ወንድሞቻችሁ ነን፣ እኛ ላይ ምንም ማለት ትችላላችሁ፣ ግን እኛ የተጠራንበትን ስፍራ ከሆነ እግዚአብሔር ካልሆነ ያስቀመጠን አላቸው። እግዚአብሔር ካልሆነ ያስቀመጠን በእኛና በእናንተ መካከል ልዩነት መምጣት አለበት፣ ከነነፍሳችሁ ወደ ሲኦል መውረድ አለባችሁ ብሎ በእነሱ ስህተት ሙሴ አድርጎ የማያውቀውን ነገር ሙሴ ባህር የከፈለው ስለ ህዝቡ ነው። መና ያወረደው ስለ ህዝቡ ነው። አለት የሰነጠቀው ስለ ህዝቡ ነው። በደመና በእሳት አምድ የተመራው ስለ ህዝቡ ነው። ነገር ግን በህዝቡ መካከል በሙሴ በኩል እየተሰራ ያለው ከእግዚአብሔር ፈቃድ ጋር ተግባብቶ መኖር ሲያቅተው አየህ እግዚአብሔርን misunderstand ያደርገዋል። ማንም ላይ እንደፈለግ ተነስተህ መኖር እንደምትችል ሰው ሲያስብ የመቅደሱ ህይወት እንደተነጠቀ ማሰብ አለ።
የሚገርም ነው።
ባለፈው ትንሽ ነክቼዋለሁ ብዬ አስባለሁ። ለምን ይመስላል በእግዚአብሔር ቃል የሚያገለግሉትን ሁለት እጥፍ ክብር እያለ የሚያነሳው? Reference ኡ ከየት ነው ያመጣው ስትለኝ ሄዶ በመቅደስ ውስጥ የነበረውን የእግዚአብሔር ስርዓት ነው ያመጣው። አየህ አንድ ወሳኝ ነገር ልናገር። እውነተኛ የእግዚአብሔር ሰዎች የእግዚአብሔር በሮች ናቸው ወደ ምድር። እውነተኛ የተጠሩ ሰዎች የተጠሩበት ዓላማ በእነሱ እንዲሆን የእግዚአብሔር በሮች ናቸው። ለዚህ ነው በኤልያስ በኩል በግብጽ በእስራኤል ላይ የነበረውን የአመፃ ቀንበር ለመስበር እግዚአብሔር በር አድርጎ የተጠቀመው የእግዚአብሔርን ሰው ነበር።
የሚገርም ነው።
አሁን እኔ እናንተ ጋር ሲመጣ ግን በአዲስ ኪዳን የቤተ ክርስቲያንን መልክ ስታየው ቤተ ክርስቲያን ስልጣን አላት። ለምሳሌ በጋብቻ ላይ ጋብቻን የመባረክ ሰዎችን ለእግዚአብሔር ዓላማ የመለየት እንዲያውም መጽሐፍ ቅዱስ እንደዚህ ይላል እኮ ሰው ከሰው ጋር ችግር ቢኖርበት ይንገረው፣ እምቢ ካለ ሁለት ይውሰድ፣ እምቢ ካለ ለቤተ ክርስቲያን ይንገራት ይላል። ይሄን ያለው ኢየሱስ ነው። እና ቤተ ክርስቲያን እንደዚህ ይላል። ቤተ ክርስቲያን እንዲህ ብቻ ታድርግ፣ እንደ ቀራጭ ቆጥራ ትጣለው። አሁን አየህ ምን መሰለ፣ ካሳንቺስ ያለች ቤተክርስቲያን ውስጥ የተባረረ ሰው ሜክሲኮ ሄዶ መካፈል ይችላል። ገባ? ናዝሬት ቤተክርስቲያን ያገደችው ሰው አዲስ አበባ እንዲያውም ቤተክርስቲያን ሊከፍት ይችላል። ጥያቄው ምንድነው? አየህ በቦታ ርቀትና በተለያዩ ቦታዎች ላይ ያሉ ሁኔታዎች አንዳንድ የመጽሐፍ ቅዱስ theologians ሲናገሩ እነ ጴጥሮስ እነ ጳውሎስ ያን ይህን የተናገሩት ያው አንድ ቤተክርስቲያን ስለነበረች ከመካከላችሁ አውጡት የሚለው ቀላል ነበር ይላሉ። እግዚአብሔር geographical እና sociological ለውጦች የሚያለዋውጡት እውነት የሰጠን አይመስለኝም። ገባ? የህዝብ ጥበት፣ የአማኝ ቁጥር ማነስ አንድ ቤተክርስቲያን እንድትሆን ሊያደርጋት ቢችልና ቤተክርስቲያን ስትበዛ ግን የእግዚአብሔር ፈቃድ ይለወጣል ብዬ አላስብም። ለዚህ ይመስለኛል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ጳውሎስ በእናንተ መካከል በሐሳብ እንኳን የሌለ ኃጢአት ያደረገ ሰው ይገኛል እና እንዲህ በሰራው ላይ ከእናንተ ጋር በመንፈሴ ሆኜ ለስጋው ቅጣት እንዲሆን ለሰይጣን አሳልፌ ሰጥቼዋለሁ ብሎ ሰይጣንን ነፍሱን እንዳያጠፋ ከልክሎ ስጋውን ግን እንዲያሰቃይ አሳልፎ ሰጥቶታል። ቤተ ክርስቲያን የሚለውን መረዳት አየህ በጣም አስቸጋሪ የሆነው የቤተ ክርስቲያን element ኦች አሉ። ቅድም እንዳነሳነው ቅድስተ ቅዱሳን መቅደስና out court እንዳለው ሁሉ፣ በሰው ውስጥ የሰው መንፈስ ነፍስና ስጋ እንዳለው ሁሉ ቤተ ክርስቲያንም human element አላት። ይሄ ገሃዳዊ ዓለም ላይ ማህበር፣ ህብረተሰብ ምናምን። አየህ ዛሬ ለምንድነው በወረፋ የምናገለግለው? ለምንድነው በእንዲና በእንዲያ የምናገለግለው ብትለኝ human element ስላላት ነው። ገሃዳዊው ዓለም ላይ function የምታደርግበት መንገድ አለ። ግን ሊገዛን የሚገባው principle፣ ሊገዛን የሚገባው መርህ ግን የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ምክንያቱም በመሰባሰባችን ውስጥ ማምጣት የምንፈልገው እውነት አለ፣ ማምጣት የምንፈልገው ተጽዕኖ አለ። የቤተ ክርስቲያን church history ስታጠና በክርስቶስ እውነት በእግዚአብሔር መንግስት ስልጣን ውስጥ ለምሳሌ ወደ ኢንዶኔዚያ ስትሄድ ኢንዶኔዚያ ለሁለት የተከፈለች East እና West Timor ተብለው የተከፈለች ናት። እና በአንድ ወቅት እዛ አካባቢ ላይ የነበረ አንድ revival ታሪክን ብታጠና የሚገርም ታሪክ ነበር። ከ9 ዓመት እስከ 13 ዓመት የሞላቸው ህፃናት የእግዚአብሔር መንፈስ በላያቸው ወድቆ በሚያስገርም ክብር ይንቀሳቀሱ ነበር። ግን ምንን ለማስጠበቅ ስትለኝ ወንጌልን ለመስራት። ምክንያቱም የእግዚአብሔር የመጨረሻ ብቸኛ ዓላማ ምድር ላይ የተሻለ ምድር ለመስራት ሳይሆን ወንጌልን ለመስራት ነው ሰዎችን ያስቀምጥ። ስለዚህ ቤተክርስቲያን መልእክቶቿ መካከለኛዋ ናቸው ብዬ አስባለሁ። እና በ East Timor እና በ West Timor አካባቢ ላይ የነበረው revival ታሪክ ስትመለከት እነዛ ህፃናት ወደ አንድ በስም መጥራት በማያስፈልገኝ ግን በተለያዩ የአማልክት ስዕሎች፣ የጻድቃን ስዕሎች የምታምን በጣም ብዙ ቁጥር ያላት ቤተክርስቲያን ሄደው ነገሯቸው ለዋናው ሰው፣ እያደረጉ ያሉት ነገር ልክ አይደለም። እነዚህ ስዕሎች፣ እነዚህ ቅርጻ ቅርጾች እነሱ አይደሉም የእግዚአብሔርን ፈቃድ። ቤተክርስቲያን ክርስቶስን በመንፈስና በእውነት ማምለክ የምትችል ቤተክርስቲያን መሆን አለባት ብለው challenge አደረጓቸውና በአጭር ቃል የኤልያስን ታሪክ አንስተው ምን አደረጉ? ስዕሎቹንና ቅርጻ ቅርጾቹን እግዚአብሔር በእሳት ከበላው እርሶ ጌታ ኢየሱስን ይቀበላሉ ወይ ብለው challenge አደረጓቸው። እንደ ኤልያስ አይናችን እያየ እሳት ወርዶ እነዚህን በልቶ እኛን ሳይነካ ከሄደ በትክክል እንቀበላለን አሉ። እለቱ እሁድ ስለነበር ብዙ ምዕመን ነበር እና የነበሩትን ስዕሎች፣ ቅርጻ ቅርጾች አምጥተው እነዛ ህፃናት ዘምረው ጸልየው እግዚአብሔር ሆይ እሳት ልከህ እነዚህ ሰዎች የማዳንን እውነት ይወቁ በሚል ዓላማ ጸለዩና በጣም በሚገርም ሁኔታ እግዚአብሔርም ያፋቸውን ቃል ሰምቶ በመካከላቸው ያ ታሪክ ተፈጸመ እና ወዲያው እንዲህ ብለው ተናገሩ። ሰውየው ተአምር ከሆነ የሰራው እግዚአብሔር ከሆነ የሰራው የቀረ ስዕል የቀረ ቅርጽ አለ ከ store ውስጥ ማምጣት አለብን ብለው በሙሉ አስመጡት። ሁለተኛ ጊዜ እንደዚያ ሆነና ከተማይቷን በሙሉ በወንጌል ያርሱ የነበሩት እነዛ ናቸው። እንደዛ እያደረጉ ነበር። የእግዚአብሔር ክብር ያለባት በደምብ ስማ፣ የቤተ ክርስቲያን ብቸኛ መልኳ የእግዚአብሔር እውነት የእግዚአብሔር ቃል እውነት በኃይል የሚሰራባት ነው። ለዚህ ነው በፍልስፍና በተለያዩ አይነት ነገሮች አልመጣንም ያለው ጳውሎስ። አየህ ሰዎችን በማነቃቃት ጳውሎስ አልመጣንም ማለት በሚለውጥ ሰዎችን ከዓለም አየህ አሁን በጣም ቤተክርስቲያን በአንድ አቅጣጫ ላይ መልኳን ስትፈትሸው ኃጢአት የሚለውን የኃጢአትን essence፣ የኃጢአትን አስቀያሚነት፣ የኃጢአትን grievousness ከሰው አኳያ አይደለም። በመጀመሪያ ኃጢአት ሰውን ያስደስታል እንጂ ሰውን አያበሳጭም። ለምሳሌ ሰው ሰውን ሲሰርቅ እኮ smart ሆንኩ ነው የሚለው። አይ ኃጢአት በባህሪው እኮ ለሰው advantage እንደሰጠ ነው የሚመስለው። ኃጢአት ኃጢአት እንደሆነ ማወቅም መጥላትም የምንችለው ነገራችን ወደ እግዚአብሔር ሲመጣ ነው። ቤተክርስቲያን ጥሪዋ ይሄ ነው። ለዚህ እኮ ነው የሎዶቅያ ቤተክርስቲያን የኖረችበትን ህይወት ስትመለከተው for that matter ስድስቱ ሰባቱ ቤተክርስቲያናት በራእይ ላይ ስድስቱ ቤተክርስቲያናት የኖሩበትን ስትመለከት ጌታ ኢየሱስ ክርስቶስ ከወዴት እንደወደቅ ምን እንደጠፋብህ እነዚህን እያለ ነበር። እና የንስሐ ህይወት ተቀዳሚ ህይወት ነው በቤተክርስቲያን ውስጥ። የመርጨት አገልግሎት፣ የእግዚአብሔር ክብር መምጣት፣ የንስሐ ህይወት ተቀዳሚ አገልግሎት። ኢየሱስ ደሙን ይዞ ነው የሄደው። በእኛና በእግዚአብሔር መካከል የሚያገናኘን ብቸኛው ደሙ ነው። ደሙን የማግኘት ህይወታችን ወይም በደሙ የመኖር ህይወታችን ምንድን ነው የሚያሳየን ብትለኝ የንስሐ። ስለዚህ በክርስቶስ ኢየሱስ በእግዚአብሔር ቃል እውነት በመንፈስ ቅዱስ የተቀደሰ ህሊና የመያዝ የተለወጠ ህይወት። ለዚህ ነው ክርስቶስን በልባችሁ ቀድሱት የሚለው። ስለዚህ የመቅደስ ህይወት የሚለውን በህይወታችን ማየት አለብን። ስለዚህ ወደ ጥያቄው መልስ ስመጣ ቤተክርስቲያን
መግባት በፊት ፓስተርዬ ይሄ እንዲህ በስፋት ነው ለቅዱሳን ነገሮችን እንደ widely እያየህ እያሳየህልን የመጣኸው እና ጌታ ይባርክ። አሁን የመጀመሪያው ነገር just አሁን በብሉይ ኪዳንና በአዲስ ኪዳን መካከል ያለውን የአካሄድ ስርዓት የማዛነፍ ነገር just በአሁኑ ተናጋሪዎች ጋር ጎልቶ ይታያል። ሁለት ኪዳን አለ ማለት ሁለት ሕግ አውጪ ወይም ሁለት ኪዳን የተጋባን አምላክ አለ ማለት አይደለም። አንዱ እግዚአብሔር ነው ወደ ፍጥረቱ ራሱን ያስጠጋበት በቀደመው ኪዳን በጥላና ሊመጣ ያለውን የተሻለ አካል በሚያስረዳ መንገድ የአዲሱ ኪዳን ስርዓት በቀደመው ጥላ አጥልቶታል። ጥላውን ያየ ለጥላው ትኩረት የሰጠ አካሉን አይስትም። ለዚህ ነው ክርስቶስ ኢየሱስ by the way እኮ በ first century ቤተክርስቲያን እኮ ኤፌሶን ቆሮንቶስ እኮ የለም የነበረው እኮ ያው አሁን ሰዎች የሚረግሙት የብሉይ ኪዳን መጽሐፍ ነው ያለው። እነ ጳውሎስ መጽሐፍቶችን ይዘህ ልጅና እኮ ሲል እኮ ሮሜና አይደለም።
ትክክል
የመጀመሪያዋ ዘመን ቤተክርስቲያን እጇ ላይ ያለው መጽሐፍ የቀደመው የብሉይ ኪዳን መጽሐፍ ነው እና የቀደመው የብሉይ ኪዳን መጽሐፍም በዛ ውስጥ የተገለጡት ነቢያቶች እኮ እንደውም ተሻግረው ራሱ አሁን የነ ዳንኤልን ትንቢት ስትመለከት የመሲሁን መሞቻውን አልፎ አይተዋል። እንደገና ዘላለምን eternal ንም አይተውታል። ሙሴንም ተጠንቀቅ ያለው ለምንድን ነው? የመጀመሪያው ኪዳን ላይ አዛንፎ ቢሰራው ያንን የተዛነፈ ስርዓት ያየና የተማረ በምንም ታምር ወደ አዲሱ ኪዳን የአካል እውቀት ሊመጣ አይችልም። ለጥላው እግዚአብሔር ትልቅ ጥንቃቄን የሰጠው ለዛ ነው። ምክንያቱም የበጉን የመስዋዕቱን ስራ ስትመለከት በአዲስ ኪዳን እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲላቸው እስራኤላውያን ስለ እግዚአብሔር በግ ያውቃሉ። ምክንያቱም ይሄን እውቀት የሰጣቸው የቀደመው ስርዓታቸው ነው እና ያንን አምጥቶታል። የቀደመው ቤት እንግዲህ ስርዓት አለው። ከቤቱ ባለቤት ጋር ተግባብቶ እንዲኖር ሰውየው ወደዛ ቤት ሲመጣ የሚኖረው ስርዓት አለው፣ የሚጠበቅበት ስርዓት አለው። ወደ አዲሱ ኪዳን ደግሞ ስንመጣ ሌላ ኪዳን አይደለም ያወራን፣ በጥላ የተወራልንን ነው በአካል ያቀረበው። Just ነቢያቶች በርቀት ጠቆሙን፣ አዲሱ ኪዳን ደግሞ በቅርበት አብራራልን። ስለዚህ አሁን በግ ፍለጋ አልሄድም፣ እዝጌር በግ ሰጥቷል። ወደ ግን ደም ማፍሰስ ቀጥሏል። በምትክ የሚሞትልኝ በግ አልጎትትም ከበረት፣ እግዚአብሔር ከራሱ ቀኝ በምትክ የሚሞትልኝን ክርስቶስን ሰጥቷል። ወደ ጴጥሮስ ስንመጣ ቤተክርስቲያኔን እሰራለሁ ብሎ በክርስቶስ በተባለ እውቀት ላይ የምትሰራ ቤተክርስቲያን እንዳለች ይናገራል። በሰዎች መገጣጠም ቤተክርስቲያን እንዳለች ይናገራል። አሁን እዚህ ቤተክርስቲያን ውስጥ ስትሰራ authority ያልከው ነገር አለ። አሁን በአብዛኛው ከባዱ ነገር authority ን መሳት ነው። ስልጣን ተሰጠኝ እንግዲህ ሂዱ ብሎ ያንን ሂዱ ሲሄዱ ከተሰጠ ስልጣን ጋር ነው አብሮ የሰጠ፣ ሰጠኋችሁ ብሎ ሄዷል። ብዙዎች ከዚህ ስልጣን ጋር የሚያደርጉት መጋጨት አይመስልህም ወይ? ቤተክርስቲያንን ማጣጣል፣ ትምህርቷን ማጣጣል፣ ቁጣዋን መናቅ ገብቷል፣ ትዕግስቷ ላይ መቀለድ፣ ድንበሯን መዳፈር የሚባል ነገር እየበዛ መጥቷል። ልክ የኤሊ ልጆች በመቅደሱ የመቅደሱን ሕግ እንደተዳፈሩትና ለታቦት ምርኮ እስራኤልን ለቅለት ለክብር መጉደል እንደዳረጉት ሁሉ በአሁኑ ዘመን ላይ ያሉ ትምህርቶች መልኳን ያበላሹት አይመስልህም ወይ? ምክንያቱም አሁን ጢሞቴዎስ ስትመለከት በስጋ ልጆች ናቸው። ምንም ልጆች ቢሆኑ ግን ማንም ታናሽነት ግን አይናቀው ብሎ ቀጥሎም ይነግራቸዋል። ምከር፣ ዝለፍ፣ ገስጽ፣ አስተምር እያለ ይሄ ምክር የሚፈልግ፣ ማስተማር የሚፈልግ፣ ዘለፋን የሚፈልግ፣ ግሳጼን የሚፈልግ መልእክት እንዳለባቸው ይናገራል። እነዚህ instrument ኦች ናቸው። ዘለፋ፣ ግሰጻ፣ አስወግዱት፣ ቅድም ያልከው ከመሀል አውጡት ሲል መልኩን ከመጠበቅ angle መሰለኝ። ምክንያቱም የአባቱን እንጀራ እናቱን አግብቶ እዚህ ጋር ይብዛልህ ክብር ምስጋና ብሎ ተቀላቅሎ ቢዘምር መዘመር ሊቀለው ይችላል እንጂ ያንን ዘማሪ ያየ ሰው ሁሉ የሙሽራይቱን አካል ስለሚያሳድፍ ሊገልጣት አይችልም። ምልልሱ ግጥሙ ጥሩ ቢሆንም በጥሩ keyboard ቢታጀብም ሰውየው ምልልሱ ግን ሙሽራይቱን ስለማይገልጣት ከመሃል አውጡት ብሎ ያስወጣ ከመሃል እንዳይቀጥል የገፈተረ ስርዓት አላት። እና አሁን ስንመለከት just የአባቱን ሚስት ያገባውን ማውጣት ትቶ just አራትም አምስትም አግብቶ የሚቀጥልበት፣ እንዳልከው እዚኛው ሲገፋ እዛኛው ሄዶ የሚቀጥልበት፣ እንደውም just ከጤናማ ቤተክርስቲያን ከታገተ ሌላ ቤተክርስቲያን አባል አይደለም ባለራእይና መስራች ሁሉ ሆኖ ሰው በቀላሉ በዚህ ምድር ላይ ቀላሏ ነገር ምንድናት ከተባለ ቤተክርስቲያንን በመልኩ መስራት የሚባል ነገር ፈጥሯል። እና አሁን ያሉት ግድፈቶች ቅድም ለጢሞቴዎስ እንደተናገርከው የቤቱን ስርዓት አለማወቅ የፈጠረው የመልክ መዛነፍ በአሁኗ ዘመን ቤተክርስቲያን ላይ አትታይህም ወይ? ቤቱና በቤት ውስጥ ሊኖር በእግዚአብሔር ቤት ማደሪያ እንዴት መኖር እንዲገባ ታውቅ ዘንድ ጽፍልሃለሁ ብሎ just በዛ ቤት ውስጥ እንዲህ ነው የሚኖረው ብሎ ሐዋርያ ጳውሎስ ለጢሞቴዎስ ነግሮታል። Pulpit ኣችን ያንን እውቀት ሰጥቷል ወይ? ምናልባት አሁን የምናያቸው አንዳንድ መዛነፎች የ pulpit ኡ ክሳት አይደለም ወይ የሚለው ነገር ያሳስበኛል። እና እንደው ይህንን አንድ ላይ ይዘኸው ወደ ቀጣዩ ሀሳብ ብትገባ ብዬ ነው።
ጌታ ኢየሱስ ይባርክ። ምናልባት ቅድም ስንጀምር እንዳልነው ይሄ ርዕስ አንደኛ አሳሳቢ ከሚባልበት ደረጃ ያለፈበት ደረጃ ላይ አለ። በግድ እያንዳንዱን ነገር አበጥረን ማየት መማር ግድ የሚለን ጊዜ ላይ ያለ ነው። ምክንያቱም አሁን ቤተክርስቲያንን እንዳልኩህ በብዙ መንገድ ሰዎች ይረዷታል። ጌታ ኢየሱስ ይህንን ነገር ማበቻ ልስጥህና ወደ ጠየቀኝ ጥያቄ ሄጄ በዚህ ሀሳብ ምናልባት የዚህ ምሽት ጊዜያችንን እንደመድብ ደስ ይለኛል። የእግዚአብሔር ዓላማ በህዝቡ መካከል መሆን ነው። ይሄ እንዳይረሳ። እግዚአብሔር መኖሩን ግን የምታውቅባቸው መንገዶች ደግሞ ምንድን ናቸው የሚሉት ነገር ማሰብ አለ። ለምሳሌ ጳውሎስ አካሉ ሲታይ ኮስማና ነው አሉ፣ አለባበሱ ሲታይ ኮስማና ነው አሉና መልእክቱ ግን በጣም በጣም ከባድ ነው። አየህ፣ የሚያምነውን ነገር ጳውሎስ አያወራህም፣ ይኖራል። አሁን እኮ ምን መሰለህ፣ የሚያወራህን የማይኖር ሰው ነው እየመራህ ያለው። ስለዚህ መቅደሱ አፋፍ ላይ በራፍ ላይ ያለው ሰውዬ ስለ ቅድስተ ቅዱሳን ቢያወራ ደጅ ስላለ ትሰማዋለህ እንጂ ስላልገባ አያስገባህም።
ራሱ አያውቀውም።
ቅድም ያነሳው ነገር በጣም የምወደውን ሀሳብ ያነሳልኝ። አባቶቻችን ዘኍልቍን፣ ዘጸአትን፣ ዘሌዋውያንን፣ ዘፍጥረትን፣ እነ ኢያሱን፣ እነ መሳፍንትን መጽሐፍ እያነበቡ ነው አዲስ ኪዳን ቤተክርስቲያንን የሰሩት። የቃሉን መንፈስ አይደል? ሮሜ 7 ላይ ስትመለከተው የፊደሉን ህግ ሳይሆን የፊደሉን መንፈስ፣ የቃሉን መንፈስ understand አድርገው ነበረ። እና በመጀመሪያው ነገር የእግዚአብሔር ዓላማ በህዝብ መካከል መሆን ስለሆነ እግዚአብሔር በዓለም ሁሉ ዘንድ በአንድ ህዝብ ውስጥ መገኘት በሚፈልግበት level መጥቶ ነበር። አልሆነም። እስራኤል ይህንን miss አደረገች። ለምን miss አደረገች ስትላት መመረጣቸውን ያውቃሉ። መመረጣቸውን ግን የወሰዱት በተነጻጻሪነት ነው። ገባ? ካልተመረጠው ህዝብ ጋር ምን ድርሻ እንዳላቸው ማወቅ ነበረባቸው። ሰለሞንን ተመልከተው። አህዛብ ወደ በሐዋርያ ስራ ላይ እኮ ካየኸው ወደ ይሁዲነት የገቡ ይላል አይደል Bible?
Yeah.
ይሁዲነት ወይም ደግሞ የአይሁድ እምነት የእግዚአብሔር ፈቃድ በአዲስ ኪዳን እስኪለወጥ ድረስ ሰዎች ልዑል እግዚአብሔር በሰማይ አለ የሚለውን አስተምህሮ ማግኘት እንዲችሉ ይህንን በምድር ላይ ለማምጣት ነው። ምክንያቱም ጠቡ በተወደደው ሰውና በተወደደው ሰው በሰው ህይወት ላይ የእግዚአብሔር የሚወደው የእግዚአብሔርና የሚጠላው የሰይጣን ትንቅንቅ ስለሆነ ያለው፣ የጽድቅና የኃጢአት ትንቅንቅ ስለሆነ ያለው፣ ሰዎች ከኃጢአት ማምለጥ እንዲችሉ እውነተኛውን አምላክ እንዲያውቁ የእውቀትን ብርሃን ሊሰጣቸው እግዚአብሔር ነው። አያውን በጣም ብዙ ሰው መጽሐፉን ይዟል፣ እሱ ግን በመጽሐፉ አልተያዘም። አየህ፣ መጽሐፉን መያዝ ማንም ይችላል። ከጠረጴዛ ከመደርደሪያው ሲጀምር በማንም እጅ ይሄ መጽሐፍ እንዲገባ ተፈቅዷል። የእግዚአብሔር ዓላማ መጽሐፉ በሰው ሁሉ እጅ እንዲኖር ነው። ግን በምን እጅ እንድንያዝ ነው የሚፈልገው ስንል በመጽሐፉ እጅ መያዝ አለብን። አየህ፣ ሌዋውያንን ሌዋዊ የሚያደርጋቸው ልብሱ አይደለም ትምህርቱ ነው።
Yes.
ስለዚህ በጣም እባክህ ፍቀድልኝና አንድ ጥቅስ ላነብ፣ ወደ እሱ መምጣት ስላለብን። ሰዎች በጨረፍታ መረዳት እንኳን ስለ ክርስቶስ ሰብከዋል። አሁን ለምሳሌ ዛሬ በእኔና በአንተ ዘመን praise God፣ ሃሌሉያ፣ peace ምናምን ማለት፣ Jesus is Lord ምናምን ማለት ክርስቲያን መምሰል ሆኗል፣ ወርዷል። በጣም ያስፈራል። ግን እንደሱ አይደለም። እንዲያውም የአስቄዋን ልጆች ያባረረ አጋንንት ቢኖር በዚህ ዘመን በጣም ብዙ ሰው ገባ የሚደበደብ ያለ ይመስለኛል።
ያ እውነት ነው።
አቂላና ጵርስቅላ በሐዋርያት ስራ መጽሐፍ ላይ አንድ ክፍል ላነብ ፈልጌ ነው። ምን ይላል መሰለ? ቁጥር ምዕራፍ 18 ላይ ቁጥር 24 እንዲህ ይላል፣ በወገኑም የእስክንድሪያ የሆነ ነገር አዋቂ፣ አንደኛ title ኡ ስማው፣ ነገር አዋቂ አጵሎስ የሚሉት አንድ ሰው፣ አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍ እውቀት የበረታ፣ ሁለተኛ ተመልከት፣ ነገር አዋቂ ነው፣ በመጽሐፍ እውቀት የበረታ፣ እርሱም የጌታን መንገድ የተማረ ነበር። የተማረውን ተመልከት፣ የጌታን መንገድ ተምሯል። ከማን ነው የተማረው? የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል። አሁን ተመልከተው፣ ምዕራፍ 18 ከቁጥር 24 እስከ 25 ነው ያነበብኩት። ነገር አዋቂ ነው፣ በመንፈስ የሚቃጠል ነው፣ በመጥምቁ ዮሐንስ ትምህርት የተሞላ ነው፣ ስለ ኢየሱስ ክርስቶስ መጽሐፍትን ያጠና ነው፣ በአደባባይ ይሰብካል። እና እሱ ሲሰብክ ቁጥር 26 ላይ ይሄ ነገር አዋቂ በመንፈስ የሚቃጠል በጣም passionate የሆነ ሰውዬ ስለ መጥምቁ ዮሐንስ መጥምቅ ጥምቀት የሚያውቅ እየተናገረ ያስተምር ነበር። ቁጥር 27 ላይ እርሱም በምኩራብ ገልጦ ይናገር ጀመር ይላል። ምኩራብ ሁሉ ገብቶ ኢየሱስ ክርስቶስን ይሰብክ ነበር ይላል። እንግዲህ ተመልከተው፣ ስብከት አይከለከልም ማለት ነው። የመጥምቁ ዮሐንስን ጥምቀት ይዘህ ሰባኪ መባል ይቻላል ማለት ነው። እርሱም በምኩራብ ገልጦ ይናገር ነበርና ጵርስቅላና አቂላ በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት ይላል።
የሚገርም ነው።
እርሱም ወደ አካይያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉም ፊት በጽኑ ያስረዳ ነበር ይላል። አየህ አሁን ልዩነቱን ተመልከተው። በቁጥር 24፣ 25 እና በቁጥር 28 እና 29 መካከል አቂላና ጵርስቅላ ዝም ብለው ሲሰሙ passionate ነው ሲሰሙ፣ በጣም ወኔያም ነው። እንደገና በነገር አዋቂ ነው። መጽሐፍትን ያገላበጠ ነው። የመጥምቁ ዮሐንስን ጥምቀት ተቀብሏል። Bible ም አልካደውም፣ በመንፈስ ይቃጠል ነበር ይላል። ግን እንደዛ ይቃጠል ነገር ይወቅ ምናምን እንጂ በቅጡ የጌታን መንገድ የተማረ አልነበረም። አቂላና ጵርስቅላ ዝም ብለው አዩትና ይሄ ሰው አሉ በቃ መማር አለበት። አቤት አቤት ከ pulpit ኣችን የሚያወርዱን አቂላና ጵርስቅላ እግዚአብሔር አያሳጣን።
Wow አሜን አሜን። እውነት ነው።
ገባህ? መንገድ እያስተማርክ መንገድ ከምታስትበት ሰፈር የሚያወጡ ሰዎች እግዚአብሔር በዘመን አያሳጣ። በጣም ወሳኝ ነገር ነው። ዛሬ ገባ ስለ ጸጋ እያወሩ ጸጋ እንድንጠላ ያደረጉ፣ ስለ መንፈስ ቅዱስ ስጦታ እያወሩ የመንፈስ ቅዱስን ነገር እንድንገፋ ያደረጉ፣ ገባ ስለ ፍቅር እያወሩን ህብረትን ያስጠሉን፣ ስለ መስጠት እያወሩን ንፉግ ያደረጉን፣ ስለ እውነት እያወሩን ውሸታምነትን፣ ከሃዲነትን፣ ታማኝነትን ማጉደልን በራሳቸው በሜዲያ ደረጃ ያጋበሱብን የጋቱን ሰዎች አሉ።
God.
አየህ በሙሴ ዘመን እነ ቆሬ እንደዛ ሲበድሉ ሙሴ ምን አደረገ ይላል መሰለ? ጽላቱን አቃጠለ አይደለም የሚለው?
ሰበረ።
በአመድ በጠበጠውና ጋታቸው ይላል። ይኸውልህ መማር ሌላ ነው፣ መጋት ሌላ ነው። አየህ አይፈውሰንም። ዛሬ ፈውስ ያወሩናል፣ አይፈውሰንም። እኔ አንድ በጣም የሚገርም ፎቶግራፍ አየሁ። ፎቶግራፍ ሳይሆን የሆነ የተሰበሰቡ ፎቶግራፎች አንድ ጽሁፍ ተጽፎበት አየሁ። እና በዘመኑ የፈውስና የተአምራት አገልጋዮች የተባሉ ሰዎችን ሰብስበው ወደ ላይ አይናቸውን አንስተው እየጸለዩ የሚያሳይ ፎቶግራፍ ነው። እና ጌታ ሆይ ይሄ የኮሮና ዘመን አልፎ ድንቅ የፈውስና የተአምራት አገልግሎት ብለን እስክንጀምር ናፍቀናል የሚል ተለጥፏል። እና መጀመሪያ ሳየው ሳቅኩኝ፣ ማለት አቤት የሰው አስተያየት። ግን በኋላ ግን በጣም ልቤን ተረተረው፣ በጣም ወደ ሀዘን አመጣኝ። ምን ያህል የእግዚአብሔርን ህዝብ እግዚአብሔርን እያወራ ነው ከእግዚአብሔር እንዳራቅ ነው። ጽድቅን እያወራ ነው ከጽድቅ እንዳራቅ ነው። እውነትን እያወራ ነው ከእውነት እንዳራቅ ነው። እግዚአብሔርን መፍራትን እያወራ ነው ከእግዚአብሔር ፍርሃት እንዳራቅ ነው። በረከትን እያወራ ነው ድሃ ያደረግነው በጣም ብዙ ነው።
በጣም ብዙ ነው። ሐዋርያት ስራ ላይ ሄደህ ተመልከት። መሬት ያለው ሸጦ፣ ቤት ያለው ሸጦ አምጥተው በሐዋርያት እግር ስር አስቀመጡት ይልና መጽሐፍ ቅዱስን ስታነብ ከዚያ በኋላ በመካከላቸው አንድም ድሃ አልነበረም ይላል። አየህ፣ ጥቅሶቹ ሰዎች እንዲጠቀሙባቸው አይደለም የተሰጡት። አንድ ኬንያ ውስጥ ነብይ ነኝ የሚሉ ሰው እንዲህ ብለው አስተማሩ። የራሴ በቀጥታ የሰማሁትን ነው የምነግርህ። በጣም ብዙ ሰው ተሰብስበዋል። Open air ነውና በድፍረት እንዲህ መናገር ቻሉ። ምን ብለው ብትለኝ፣ እግዚአብሔርን ስለ እናንተ ደህንነት consult ካላረኩት አሉ፣ እግዚአብሔርን ካላማከርኩት አይገቡም ካልኩት አትገቡም አሏቸው። በሰዎች ደህንነት ላይ እንኳ ሲጫወቱ ታያለህ። እና ሰዎችን በጥሩ
እኛ እኮ አለ ፓስተር፣ ይሄ እኮ just እንደው ጎረቤት ኬንያ ብቻ እኮ የሆነ እኮ አይደለም። Just አሁንም እኮ አለ። Just ቃል ላውጣብህ፣ just የአፌ ቃል ይሰራብሃል። እኔ አሉ እነዚህ ነገሮች አሉ። አሁንም በአሁኑ just እንደው በጣም የነካኸው አለ። ስለ ጸጋ እያስተማሩ ከጸጋ ያጎደሉን ድንቅና የፈውስ ፕሮግራም ብለው አሁን በምናያቸው አንዳንድ ውስጥ አዋቂዎች ወጥተው ወደ ውጭ ገንፍለው ጌታ የሚያወጣቸው ወይስ ደግሞ መጸጸት ባናቅም የምንሰማውን ነገር ስንመለከት ከዚህ በኋላ ለተመሳሳይ አይነት አገልግሎት ሰው ይሄዳል ወይ ብለህ እውነተኞቹ እንድትሸሽ በበኣል ነቢያት ጉንተላ ኤልያስን አብረህ እንድትሸሸው የሚያደርግ አይነት ለገደል ውስጥ ገብተናል። እና ይህንን ስናስብ የአሁኗ ዘመን ቤተክርስቲያን፣ የመጀመሪያዋ ዘመን ቤተክርስቲያን እኔ ስወጣ ውሾች እንዲገቡባቸው አውቃለሁ እያለ ሐዋርያ ጳውሎስ ይናገር ነበር። ለሐሰተኞች ይናገር ነበር፣ ለትምህርታቸው ይናገራል፣ ለመገለጣቸው ይናገር ነበር። እና እንደው ነፃ ናት ብለህ ታስባለህ? የአሁኗ ዘመን ቤተክርስቲያን ከሚሆንባት ነው ነገር ተነስተን አሁን ያለው ምዕመን፣ አሁን ቤተክርስቲያን ሲባል የሚሰሙን ሰዎች ራሳቸውን አርቀው ስለ ህንፃ እንዳያስቡ እፈራለሁ። አሁን የሚሰሙን ሰዎች አሁን ስለምናወራቸው የሰው ስንፍናዎች ነፃ ናቸው ወይ ብለን በድፍረት ማውራት እንችላለን ወይ? ይሄ ጥቃት ያላጠቃው እንደው ይኖራል ወይ የሚለው ነገር ያሳስበኛል። እና የአሁኗ ዘመን ቤተክርስቲያን የዚህ አይነት ስንፍና ሰለባ አይደለችም ብለን ለማለት የሚያደፍር ነገር አለ ወይ? እንደው አቅርበን ብናወራው ብዬ ነው ፓስተር።
በትክክል እኔ ያነሳሁበትም ዋና ዓላማ ይሄ ነው። አንደኛ የቤተክርስቲያን እረኛም ስለሆንኩ በዋነኛነት ተጠያቂ አድርጌ ራሴንም ስለማይ ነው እማወራ። ቤተክርስቲያን በትክክል ሰለባ ሆናለች። በጣም አንድ ረጅም ዘመን በእግዚአብሔር ቤት ያገለገሉ አባት ምድራችን ላይ አሁን ስላለው የቤተክርስቲያን እንቅስቃሴ ሲጠየቁ ቤተክርስቲያን አሁን በ revival እጅ በጸጋ እጅ ነው ያለችው ሲባሉ አይ በደፋሮች እጅ ነው ብለው
Oh God God
ገባ። ምንም ቅር የማይላቸው ሰዎች አሉ። ምንም ለምን መሰለህ? እግዚአብሔር ካልከለለንና እኛም ደግሞ ለትምህርታችን ካልተጠበቅን በስተቀር በቀላሉ ለመሳት በቀላሉ ለመደናገር የሚመች ሰፈር ነው። አየህ አሁን ፊዚክስ ያልተማረ ሰው ፊዚክስ ይዞ ፊዚክስ ፋክልቲ ሄዶ ፊዚክስ አስተማሪዎችን ማሳት አይችልም። ምክንያቱም መጽሐፉ አላቸው። አሁን እኛ የተሰጠንን መጽሐፉን በቅጡ አናውቀውም። አየህ በመጽሐፉ መለካት የሚባለው ጠፍቶብናል። ለምሳሌ እኔ በጣም ፍርሃቴ ምን መሰለ፣ እግዚአብሔር ሰው እውነትን የማያውቅ ውሸትን እንዴት ይቃወማል? እንዴ በጣም እኮ ከባድ ነው። የወንጌልን እውነት የማያውቅ የወንጌልን ተቃራኒነትን አይቶ ሰምቶ እንዴ አየህ አቂላና ጵርስቅላ እኮ ሰምተው ማንም እኮ አልተቃወመውም። አይተው ከሆነ እኮ በወገኑ የእስክንድርያ ሰው የነበረው ያ ነገር አዋቂው አጵሎስ ማንም አልተቃወመውም። አንደኛ passion ኑ፣ ድፍረቱ፣ የቅናቱ እውነተኛ እግዚአብሔርን ለማገልገል ቢሆንም ግን እግዚአብሔር እያለው ያለውን አይደለም እየተናገረ የነበረው። አሁን እኮ እኔ በዚህ ዘመን እኮ ምን መሰለ የነ አጵሎስ አይነት ስህተቶች እኮ መቼም ይቆማሉ ብዬ አላስብም። ነገር ግን እግዚአብሔር በቤተ ክርስቲያን የአቂላና የጵርስቅላን መንፈስ የለበሱ ሰዎች አያሳጣም። በቃ በጣም እውነቱን ሊሰጥን ያስፈልጋል። ስለዚህ ምን ቅድም ያልኩ ነገር ጋር ብንመጣ ይህንን ነገር እናገኘዋለን። እግዚአብሔር ዓላማው ምንድነው? በህዝብ ሁሉ ዘንድ በየሄደበት ህዝብ ባለበት ሁሉ ላይ መካከል ማደር ይፈልጋል። ስለዚህ ኢየሩሳሌም ላይ የነበረችው መቅደስ ውስጥ ኢየሩሳሌም ካልሄድክ በስተቀር በኢየሩሳሌም የሚደረገውን ነገር ማየትም መካፈልም አትችልም። ለዚህ እኮ ነው ኢሳይያስ መጽሐፍ ላይ ወደ ኢየሩሳሌም የገባ ምጽአተኛ እግዚአብሔር ያባርረኛል ብሎ አይፍራ አይደል የሚለው። አዎ አሁን አየህ እንዴት ይቀበሉ እንደነበር ተመልከት። አሁን ግን እኛ እግዚአብሔርን ለማግኘት ኢየሩሳሌም መሄድ አያስፈልገንም።
በኢየሩሳሌም ይሰራ የነበረው ነገር በአንተ ህይወት፣ በእኔ ህይወት፣ በየገጠሩ በየሰው ባለበት ቦታ ላይ እንዲሄድ መቅደስን እኛ ጋር አደረገ። እኛ ግን የተሰጠንን የመያዝ፣ የመጣውን የመጠበቅ፣ ለምሳሌ በጣም የሚገርሙ ትምህርቶች አሉ church ውስጥ። በጣም ብዙ ክርስቲያን እግዚአብሔር እስኪቀባኝ ብሎ ይጠብቃል። ምን እስክትሆን? እስኪቀባኝ። ስለዚህ ይሄንን ረሃብ ናይጄሪያ ውስጥ በጣም በኮምፒውተር በማጭበርበር ስራ ዓለምን የዘረፉ ሰው ነበሩና ከአውስትሬሊያ ከአንድ ሰው ብቻ 50 ምናምን ሚሊዮን ዳለርስ ዘርፈዋል። Horizon የሚል የ CNN ፕሮግራም ላይ የቀረበ ነው። እና FBI ዎች ከዓለም ጋር ተመካክረው ያንን digital footprint እየተከተሉ ሲመጡ ያንን የዘረፉት ናይጄሪያ ሆኖ ተገኙ። እና ቪዲዮን ብትመለከተው ሲከቧቸው ትንሽዬ በቃ ልትፈርስ የቀራት ቤት ውስጥ server አስቀምጠው አምስት ስድስት ኮምፒውተር አድርገው እዛ ላይ ነው የሚጽፉልን። እና የሚጽፉት ደብዳቤ ምን መሰለ? አያቴ 50 ሚሊዮን ዶላር worth የሚያደርግ ንብረት ሳትናዘዝ ሞታለች። ፍርድ ቤት case አለብኝ። ስለዚህ እባክህን ይሄንን እንዳሸንፍ ከረዳኝ አካፍልሃለሁ። ለዚህ ማስረጃ የሚሆን ነገር እንዲህ እንዲህ ብለው $100 ስትልክላቸው $1,000 ይመልሱልሃል። አራ ትላለህ። $1,000 ስትልክላቸው $2,000 ይልኩልሃል። እነሱ ያንተን profile ን አጥንተዋል። እና የአውስትራሊያ ውስጥ የነበረው ሰውዬ ትንሽ ሲያቀምሱት ልቡ ሲከፍት፣ ሲያቀምሱት ልቡ ሲከፍት 20 ሚሊዮን ከላከላቸው በኋላ ጸጥ አደረጉ። እንደዚህ እያደረጉ ከዓለም ዙሪያ ላይ የዘረፉት ሰው ነበርና ተሰብስበው የዓለም ባለስልጣናት ገብተው ያዟቸው እና interview ተደረገ። ይቺ ናት እኔም በጣም የነካች፣ በህይወት ዘመን የቀየረኝ ነገር ነው የምነግርህ። እንዴት እናንተ እዚህ ቁጭ ብላችሁ እንዴት ነው እንዲህ አይነት ነገር አለኝ ትንሽ ብትከፍል ትጠቀማለህ እያላችሁ ሰውን የምታሞኙት? እንዴት ነው እናንተ የሁሉ ሚሊዮን ዳለርስ ሰዎች መዝረፍ የቻላችሁት ሲባሉ ሰው ስስቱን ይከተላል። I was blown away። ለካ ዛሬ ገባ ፈውስ የሚፈልገው መፈወሱን ብቻ ነው የሚፈልገው፣ የሚፈውሰውን አይደለም። አየህ፣ የኢዮብና የእኛ ልዩነት ምን መሰለ? ኢዮብ የሚያየው እጅ ነው፣ እኛ የሚያየው የመጣውን ነው። ከእግዚአብሔር እጅ በጎ ከእግዚአብሔር እጅ ክፉ ብንቀበል ትክክል ነው አለ። አሁን እኛ የምናየው የመጣው ነገር ምን ፈውስ ነው፣ ማን አመጣው ሳይሆን ምን መጣ ነው። ስለዚህ እጅ ስለማንለይ፣ የሚመጡ ስብከቶችን ትምህርቶችን በእግዚአብሔር ቃል ስለማንለያቸው፣ የመለየት የሚባል ትምህርት ውስጣችን ስለሌለ፣ ስህተትን መቃወም የሚችል አቅም ስለሌለን ዝምታ፣ ለምሳሌ ዝምታ እንደ ጽድቅ ይቆጠራል። ጳውሎስ ጴጥሮስን በገላትያ መጽሐፍ ላይ ሲቃወመው ለምንድን ነው ብትለኝ ያ ነገር ጥልቀቱ ዘላለማዊ ነገር ነው የሚያጠፋው። አየህ፣ ለዚህ ነው ዛሬ ላይ ያሉ ሰዎችን እኛ በጣም ሲያበሳጩን እነዚህ ሌቦች፣ እነዚህ ቀማኞች፣ እነዚህ ምናምን ስለምንል የተቃወምናቸው ይመስለናል። አየህ፣ እሳት ሲነድ በደበደብከው ቁጥር ወይንም ባራገብከው ቁጥር ታነደዋለህ እንጂ አታጠፋው።
ስለዚህ
ስለዚህ ለውሸት መድኃኒት
ትልቁ ስህተት የፑልፒቱ ሳይሆን ቃሉም አንድ አይነት ነው እና ትልቁ ስህተት ከፑልፒት ጀርባ የቆመው አካል ጋር ሳይሆን ወንበር ላይ ያለው ህዝብ መጽሐፍ አልባ መሆኑ ነው የሚለው ነገር ደምቆ ሊሰመርበት ይገባል። መለኪያው የሌለ ሰውዬ ስለ ልክ ሊናገር ሊሟገት አይችልም።
አይችልም፣ አይችልም። ይሄንን ፍቅዬ እዚህ ላይ አንድ ነገር ልጨምርልህ። አንድ 8-9 ዓመት አካባቢ በፊት ይሆናል፣ እርግጠኛ አይደለም ዓመተ ምህረቱ፣ ወደ አውሮፓ ካለ አንድ አገልግሎት ተመልሼ አጥንቴን የሰነጠቀ ነገር ሰማሁ። The Good Bible የሚባል መጽሐፍ ቅዱስ ላይ ኃጢአትን፣ ኩነኔን፣ ፍርድን፣ የዘላለም ቅጣትን እነዚህን የመሳሰሉትን ነገሮች ያወጣ ብቻ መልካም መልካም ነገር ብቻ የሚናገር Bible ተዘጋጅቶ በህዝቡ እጅ እንዲበተን የሚጣጣር group ተነስቷል። እና ሲጠየቁ ለምንድን ነው ሲባል ዋናው ሰው ሜክሲኮ የሚባል ከተማ ላይ ነበረ interview የተደረገላቸው። እና ዋናው ሰው ምን አሉ? መጽሐፍ ቅዱስ ይዞ ሰው ሲኦል መግባት እንዳለ ማየት የለበትም። ለምን ሲባል የሚፈልገው መኖር ነው፣ ምድር እንድትመቸው ነው። ስለዚህ comfortable እንዲሆን ማድረግ አለብን አሉ። ስዊድን ውስጥ ኡልፍ ክማን የሚባለው ሰውዬ አሁን ያለበትን ነገር ብዙ ግራ ቢገባኝም በአንድ ወቅት ስለ ሲኦል ሲሰብክ ስለ ሲኦል መስበክ አትችልም ተብሎ ተከልክሏል።
ጥቁር ነው ሰውየው?
No, ነጭ ነው፣ ስዊድናዊ ነው። ኦልፍ ኤክማን ይባላል። አሁን ወደ Catholicism ገብቶ በዛ ዓለም ውስጥ አለ። ግን በትክክል በመንግስት ደረጃ ተከልክሏል። ዛሬ እኛ በመንግስት አንከልከል እንጂ በሰዎች አካሄድ የተነጠቅናቸው እውነቶች አሉ። አየህ፣ የእግዚአብሔር ህዝብ ቅዱስ ካህን ለመሆን የተጠራ ነው። ካህን ደግሞ የሚታወቀው ወገቡ ላይ የሚታጠቀው መስዋዕት መሰዋት የሚችልበት አቅም ያለውና ስለታም ቢላ በወገቡ አለ። በካህን እጅ የምታገኘው ሌላ ነገር አታገኘው። መስዋዕት ማቅረብ አለበት፣ ከእግዚአብሔር ጋር መገናኘት አለበት። ስለዚህ ከእግዚአብሔር ጋር ለመገናኘት የሚበልትበት ቢላ አለው። ለዚህ ነው በሁለት አፍ የተሳለ የቃሉን ጉልበት በሁለት አፍ የተሳለ ቢላ አድርጎ ዕብራውያን የሚተርክለት። ይሄ ለምሳሌ ማንኛውንም የአዲስ ኪዳን አማኝ ስትጠይቀው ካህን አይደለም ወይ ብንል ካህን ነው፣ እንስማማለን አይደል? ራእይ መጽሐፍ ምዕራፍ 1 ቁጥር 6 ይነግረናል። ለአባቱ ካህናት ያደረገን ተብሎ። ስለዚህ ካህናት ከሆኑ ካህናት አንድ ነገር ማወቅ አለባቸው ግዴታ፣ basic የሆነውን መሰረታዊ የሆነውን እግዚአብሔር የሚገኝበትና የማይገኝበትን ነገር መለየት አለባቸው። አየህ ፍቅዬ፣ የትምህርት ጉልበት በጣም አደገኛ እንደሆነ በምን ታያለህ ብትለኝ ኢሳይያስ መጽሐፍ ላይ እንደዚህ ይላል። ኢሳይያስ መጽሐፍ ምዕራፍ 5 ላይ እንደዚህ ይላል። እንዲህ ብዬ ትንሽ ደቂቃዎች በኋላ እንደምንም ለዛሬ ብዙ እንዳላቆያችሁ፣ ክፉን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑን ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውን ጣፋጭ ለሚያደርጉ ወዮላቸው። አየህ፣ በጣም አደገኛ ነው ትምህርት። ብርሃንን ጨለማ ጨለማን ብርሃን ያስብልሃል። አሁን በዚህ ዘመን እየተጋደልንበት ያለው ወንዱን ሴት ሴቱን ወንድ እንዲል እንደሚያደርግ ትምህርት ከባድ ነው። በጣም በጣም ከባድ ነው። ዝም የሚባል part አይደለም። ገባ? አንዳንዶች አንተን ነብይ አድርጌያለሁ፣ ሐዋርያ አድርጌያለሁ የማለት ስልጣን የላቸው። መጽሐፍ ቅዱስ አይሰጣቸው። ማንም ሰው ከእግዚአብሔር ቃል ስልጣን በላይ የመናገር መብት የለውም። አየህ፣ ቤተክርስቲያን ሳታውቀው የተቀማቸው ይሄ ማህበራዊ ስብስቧን የመጠበቅ አጀንዳ ላይ ሰጣት። ምን የሚባል ነገር አለ መሰለህ? እግዚአብሔር እንድትገጥመው ከፈለገህ ዓላማ ውስጥ አንተን ለማውጣት እንድትገጥመው የሚጋብዝ ሌላ ነገር ወደ አንተ ማምጣት። ለምሳሌ እግዚአብሔርን ከመውደድ ውስጥ አንተን ለማውጣት ገንዘብ ማምጣት ነው። ለምሳሌ በለዓም የጠፋው እንደሱ ነው። ዛሬ እኔና አንተ የተጠራ ነው ጥሩ building ለመስራት ብዙ ህዝብ ለመሰብሰብ አይደለም። Wrong ነው። በነገራችን ላይ በዚህ ድፍረት ልናገር፣ ምናልባት ካገኘኸው አንበው፣ Paganism and Christianity የሚል መጽሐፍ ላይ ተጽፏል። ታውቃለህ፣ አንድ ሰው ቆሞ ብዙ ሺህ ሰዎች ተቀምጠው የመሰባበክ ስርዓት የእግዚአብሔር ቃል culture ሳይሆን ሮማውያን በዘመናቸው ያመጡት ባህል ነው ወደ ክርስትና introduce የተደረገው። ክርስትና ወንድማማችነት ነው፣ መፈታተሽ ነው፣ መጠያየቅ ነው። አይ አሁን በዚህ ዘመን አይ በጣም ብዙ ሰው የእግዚአብሔር ሰው ይባላል እንጂ የሰው እግዜር ነው። ይሄ ነው የተበላሸው። የእግዚአብሔር ሰው መሆንና የሰው እግዚአብሔር መሆን በጣም ይለያያል። ወድቀህ የምትሰግድለት፣ በአንቱታ የምትከበር፣ የፈለገውን ሲያደርግ እሺ የምትለው እሱን እንደዛ ልትገዛ የሚገባው ለእግዚአብሔር ነው። ይሄንን ስናገር አገልጋዮች እንናቅ ማለት ያለ ነገር ግን ሐዋርያት ይዳሰሳሉ፣ ይጠየቃሉ፣ ይመከራሉ፣ ይታረማሉ፣ ይስተካከላሉ። አየህ፣ በዚህ ዘመን ያለችው ቤተክርስቲያን አንድ የተቀማችው ነገር ምንድነው ብትለኝ የሰማይን እውነት ልክ ነው የተቀማችው። ልክ በሌለበት ስህተት አይታወቅም። አየህ፣ ለእኛ man of God ኦቻችን የእግዚአብሔር ሰው የምንላቸው not real የእግዚአብሔር ሰዎች ከሆኑ ክርስቶስን የሚያሳይ፣ እግዚአብሔርን የሚያመጣ፣ ኃጢአትን እንድትጠላ፣ ዓለምን እንድትንቅ፣ ስጋን እንድትሰቅል ሊጋብዝ ሊያበቃ የሚችል የክርስቶስ እውነት ነው የሚሰጡ አይደለም። ዛሬ ላይ የምንጋታቸው ውሃዎችን ቅድም እንዳልኩ የሚያመጣልን እጅ አለ። ዛሬ ለምሳሌ የእጅ መጫን በጣም በሚያስደነግጥ ሁኔታ ተጥሷል። እጅ የመጫን doctrine ምንም እንደፈለገ የእግዚአብሔርን ቃል ፈትሾ ለማየት እስከሚያስቸግር ድረስ በቃ ማንም ሰው ባገኘበት ቦታ ላይ እጁን ይጭናል። የትም ሄዶ አባልም አካልም መሆን እንደሚችል ያስባል። አየህ፣ እውነትን እንደተቀማ አያውቀውም። ጢሞቴዎስ ሌላ ጊዜ እድል ከሰጠን እግዚአብሔር አነሳዋለሁ። ጢሞቴዎስ መጽሐፍ ምዕራፍ 6 ላይ ሁለት ነገር ታገኛለህ። እውነት የጠፋባቸውና እውነትን የተቀሙ። አየህ፣ እውነት የተቀማ ማለት አይ ለምሳሌ እጅህ ላይ ሰዓት ቢኖር ሌቦች መጥተው ቢታገሉ ለማስጣል ትሞክራለህ።
ከበረቱብህ ግን ያለህ አማራጭ እጅን ከሚሰብሩት ይውሰዱት ብለህ ትለቃለህ። አንዳንድ እውነቶች ቤተክርስቲያን ዛሬ ታግላ ታግላ ሲያቅታት በቃ እሺ ብላ ለቀዋለች። ሁለተኛው ግን እውነት ጠፍቶባቸዋል። ስለዚህ ተምረው ተምረው ወደ እውነት አይደርሱም። አሁን ይሄን ትምህርት ለምንድን ነው መነጋገር ያስፈለገን ብትለን የእግዚአብሔር መንጋ በእግዚአብሔር ክልል ውስጥ፣ በእግዚአብሔር ቅጥር ውስጥ፣ በእግዚአብሔር ጥበቃ ውስጥ ነው ያለኸው ወይንስ ከእግዚአብሔር ቅጥር ወጥተሃል ብለህ ብትጠይቀው church እሄዳለሁ፣ እጸልያለሁ፣ ፕሮግራም እካፈላለሁ፣ ይኸው እናንተንም እሰማለሁ፣ ስለዚህ አለሁ ብሎ እንዲያስብ አድርገን ነው። ፓስተር ዮናስን መስማቱ አይደለም በእግዚአብሔር ፈቃድ ውስጥ መኖሩ፣ church መምጣቱ አይደለም በእግዚአብሔር ፈቃድ ውስጥ መኖሩ፣ ለቤተ ክርስቲያን የሚሆኑ ነገሮች ቦታ፣ ገንዘብ ምናምን መስጠቱ አይደለም በእግዚአብሔር ፈቃድ ውስጥ መኖሩ። ዮሐንስ መልእክት ይነግረናል፣ በክርስቶስ ትምህርት የማይኖር አምላክ የለውም። እንግዲህ ከዚህ በላይ እውነት ምን ይነገራል? አምላክ የለሽ ክርስትና አለ። አብና ወልድ የሉትም ይላል። አንዳንድ ሰው እኛ ስለተናደድን ያስገባነው ጥቅስ የሚመስለው ሰው አለ። አይደለም፣ አይደለም። መጽሐፍ ቅዱስን በቅጡ ስላልሰማን ነው። እኛ ስለተናደድን የምንጨምረው ነገር የለንም። እንዲህ ይላል። ላነበው አይደለም? የእግዚአብሔር ሰው ትፈቅድልኛለህ? ይኸውልህ በሁለተኛ ዮሐንስ ቁጥር 8 እና 9 ነው የማነበው። ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንዳታጠፉ ለራሳችሁ ተጠንቀቁ ይላል። ማለት እየሰራህ እንደሚከፈል ሁሉ የሰራኸውን ደግሞ በምትሰራው ስራ ማጥፋት እንደምትችል መጽሐፍ ቅዱስ balance ይሰጣል። ስለዚህ በመስራት ሳይሆን መጽናናት ያለብህ ትክክል በመስራት ነው። ከዛ ይወርድና ቁጥር 9 ላይ እንደዚህ ይላል፣ ለሚወጣ ሁሉ ከ church ነው የሚለው አይደለም። አዎ okay፣ ፓስተር ዮናስ ከ church መውጣት ምንም አይደለም ብሏል ብሎ ደግሞ ሰው ከ church እንዳይፈልስ እያልኩ ያለሁት ከ church መውጣትን አይደለም።
ክርስቶስ ትምህርት ለማይማር
ግን ከ church ም ይሁን ከትዳርም አንዳንድ ሰው ለምሳሌ ከትዳሩ ሲወጣ ይቀለዋል። እኔ ፍቺን በፈጸሙ ሰዎች ላይ ፍርድን ለማምጣት አይደለም። ሰዎች የሚያልፉባቸው መከራዎቻቸውን እረዳለሁ። እኔ እረኛ ነኝ፣ የሰው ህመም ይገባኛል። ግን የፈለገ ያህል ቢሆን እግዚአብሔር ቃል የሰጠንን ጥበብ ለመናገር ምን ይላል? ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር። አሁን ጥያቄው ይሄ ነው። በክርስቶስ ትምህርት ነው ወይ የምትኖረው? በክርስቶስ ትምህርት ካልኖርክ የፈለጉ ነቢያት፣ ፓስተሮች፣ ሐዋርያት ተሰብስበው እጅ ለእጅ ይዘው ይኸው እግዚአብሔር ፈቃድ ውስጥ አለ ቢሉ እደጅ ነው ያለው። ግን እደጅ መቆምህንና ውስጥ መሆንህን በሌሎች ምስክርነት የምትፈልገው ከሆነ ለመጥፋትህ ምክንያት ነው።
God.
ስለዚህ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለው። እንደው ከዚህ በላይ ምን ጥቅስ ይጻፍልን? በክርስቶስ ትምህርት ለሚኖር አብና ወልድ አሉት። አሁን አብና ወልድ አለህ ወይ ቢባል አንዳንድ ክርስቲያን ተናዶ ሊመልስ ይችላል። ምን ማለት ፈልገህ ነው? ራስህን አንተ ቄስ ስለሆንክ ነው፣ ፓስተር ስለሆንክ ነው ሊል ይችላል። No፣ እንዲህ አይነት ምላሾች መስጠት በራሱ የት ሰፈር እንዳለን ያሳያል። ስለዚህ በዚህ ዘመን ያለችው ቤተክርስቲያን አያሳስብም ወይ? በደንብ ያሳስባል። ለመሰለ ዮሐንስ ላይ እንደዚህ ይላል፣ እመቤት ሆይ በቤትሽ ላለች ቤተክርስቲያን እንግዲህ እኛ የምንለውን እኛን እንኳን የሚቃወም በቤታቸው እንዳይቀበሉን የሚያሳድዳል። አየህ፣ አንዳንድ ሰው እኔ አባት ነኝ ይላል። በዚህ ዘመን በጣም የሚያሳፍረው part abuse የተደረገ ቃል። አባት ከሆነ አንተን መቆጣጠሩ አይደለም አንተን ማብቃቱ ነው። አየህ፣ መመገቡ ነው። በቤተ ክርስቲያን ውስጥ አባት ብለን የምንጠራቸው ማንም እንዳይኖር Bible ያዘናል። እና በዚህ ዘመን ያለችው ቤተክርስቲያን አንደኛ ሁላችንን የሚመለከት፣ ሁለተኛ ቤተክርስቲያን የግለሰቦች አይደለችም። እኔ እዚህ ምድር ላይ አረብ ሀገር መጥቼ የመጀመሪያ ቤተክርስቲያን ተካይ እንደሆን እግዚአብሔር ስለፈቀደ ነው። እኔ እድሜም ትምህርቴም በቅቶ አይደለም። ዛሬ ግን እነዚህን 25 26 ዓመታት ስላገለገልኩ ቤተክርስቲያን የኔ እንደሆነች ማሰብ ከጀመርኩ እንደኔ ምስኪን ሰው የለም፣ እንደኔ የወደቀ ሰው የለም፣ እንደኔ ከእግዚአብሔር ትምህርት የጠፋ የወጣ ሰው የለም። ሲጀምር ጀምሮ ቤተክርስቲያን ለአንተ መኖሪያ አትሆንም። ባለፈው ሳምንት ተናግሬያለሁ። መቅደስ በወርቅ ቢሰራ በብር ቢሰራ እንደዛ ቢሆን አንደኛ መስኮት የለውም። ፍቅር አይደል? መስኮት የለውም። ሁለተኛ አንድ በር ነው ያለው። ደግሞ በሩ ሰው መኖሪያ ቤት ሲሰራ የሚሰራው አይነት በር አይደለም። ስለ መቅደስ የምናወራበት እድል ከሰጠ ሌላ ጊዜ እናወራለን። ሶስተኛ ነገር አልጋም የለውም። አራተኛ ነገር ወንበርም የለውም። መቅደስ ውስጥ ሄደህ መኖር ብትፈልግ አይመችም። መቅደስ የሚመቸው ለእግዚአብሔር ነው። እኔ እንዴት ብዬ ልናገር? ቤተ ክርስቲያን ውስጥ አንተ comfort ህን አይደለም መፈለግ ያለብህ። አሁን ትልቁ ስህተት ይሄ ነው። ቤተክርስቲያን እኔ እንድትመቸኝ አይደለም፣ እኔ ጋር ያለውን ስህተት እንድትነቅልልኝ ነው የምሄደው። አግኝተኛል። እኔ ጋር ያለውን ድካም፣ እኔ ጋር ያለውን እንቅፋት፣ እኔ ጋር ያለውን አለማወቅ በእግዚአብሔር ቃል እውነት፣ በእግዚአብሔር ጸጋ እንድታስተካክለኝ ነው የሚሄደው። ስለዚህ ቤተክርስቲያን ሰዎችን ማጽናናት ብላ የምታስበው ማስደሰት፣ ማዝናናት ብለዋል። No፣ ሰው ስለ ኃጢአት ሲሰበክ ደስ ሊለው ይገባል። ስለ ዘላለም ጥፋት ሲሰበክ ደስ ሊለው ይገባል። ገባ? ለክርስቶስ ስለመሞት ሲሰበክ ደስ ሊለው ይገባል እንጂ ትጥሳለህ፣ ትጥሳለህ፣ እሺ ጣስ። እስከ መቼ ግን እየጣስክ ትኖራለህ? ትጠረምሳለህ፣ ኑሮ ይቃናል። ጥሩ ነው እኮ። እነ ሙሴ የናቁትን እኛ እንድንሰሳለት ለምንድን ነው የሚያደርጉ?
ራሱ ትምህርቶቹን ማስተውላቸዋል። በአብዛኛው prophetic word ኦቹን አንዳንዴ አዲስ ዓመት ልንቀበል ስንል የምንሰማቸው ትምህርቶች ለብዙ አማኞች ሲነገር ጉባኤው ከጣሪያ በላይ ጮክ ብሎ አሜን የሚልባቸው ጉዳዮች ሁሉ በአብዛኛው ከመጣስ ከመጠርመስና ከአጋንንት ጥቃት ጋር በጣም የተዛዘሉ ናቸው። ነገራችሁን የዋጠ ይተፋል፣ ዘንዶ ተመታልሽ እንዲሆንልሽ ነው እና የሚያሳየን ምዕመኑ ለዘንዶ ቅርብ መሆኑን ነው። አየህ፣ ለጥቃት ቅርብ መሆኑን ነው ያ አይነት ቃል ደጋግሞ ካስጮኸው። እና እውነት ነው፣ በትምህርት ውስጥ መኖር just ከአምላክ ጋር ተግባብቶ የመኖር ትሩፋት አለው እና በክርስቶስ ትምህርት ውስጥ ለማይኖር አምላክ የለውም የሚለው ጥቅስ በጣም በጣም መሰረታዊ ነው። ከአምላክ ጋር ውሎ ለማደር የሚያስችለን ground ኡ ትምህርቱ ነው። ስለዚህ ሰይጣንም በአይነ ቁራኛ መምታት ካለበትም ትምህርቱን ነው። ያለ ትምህርት መኖር በጣም ከባድ ነው። አንደኛ ጭራሽ ሳይኖር ትምህርቱ፣ ሁለተኛ ደግሞ ትምህርት የሚባለውም ተዛንፎ ሲሰጥ በጣም ከባድ ነው። አንዱ ይቀማሃል፣ አንዱ ደግሞ እንዳልከው ራስን ከእውነት ያጠፋሃል። እና በእውነት ፓስተር ጌታ ኢየሱስ ዘመንን ይባርከው። እንደማጠቃለያ ስጠንና ይሄ ነገር ምንም ሳልጨምርበት እንዲሁ ያሰላሰሉት ወደ መኝታቸው እንዲሄዱ እፈልጋለሁ።
እሺ፣ ጌታ ኢየሱስ ይባርክህ። ቅዱሳን ጌታ ኢየሱስ ይባርካችሁ። እያየው ነው፣ ብዙዎቻችሁ በጥሞና እየተከታተላችሁ ነው። ከልብ ያመሰግናለሁ። ስንሰበስበው በመጀመሪያ ቤተ ክርስቲያን የክርስቶስ መሆኗን ካወቅን፣ እኛም የክርስቶስ መሆናችንን ካወቅን፣ እግዚአብሔር እኛ በምንኖርበት ስፍራ ሁሉ አንድ እውነት ሊኖረን ይገባል። በዙሪያችን ባሉ ሰዎች መካከል እግዚአብሔር ማደር ፈልጎ ነው እኛ ያለን። ስለዚህ የእግዚአብሔር ማደሪያዎች ነን። መጽሐፍ ቅዱስ በፊልጵስዩስ መጽሐፍ ላይ እንዲህ ብሎ ሲናገር ታያላችሁ። ለምንድን እኛ እግዚአብሔርን በመፍራት በመሰረቱ አንደኛ ቆሮንቶስ 15 ላይ በጣም በሚያስጨንቅ ኑሮ ለምን እንኖራለን ይላል ጳውሎስ። መኖር እንዲህ ከሆነማ ለምን በጣም በሚያስጨንቅ ኑሮ እንኖራለን? የሚያስጨንቀው ግን ስለሚያስጨንቅ ሳይሆን ስጋዊነትን ስለምናስጨንቀው ነው። አየህ፣ ስጋዊነቴን እኔ ስሜቴን፣ ስጋዊነቴን፣ ፍላጎቴን ካስጨነቅኩት ጨነቀኝ የሚለው ስሜት እኔ ውስጥ አገኘዋለሁ። ግን ያስጨነቅኩበት ምክንያት ጽድቅ ከሆነ ግን ትክክል ነው። አየህ፣ ራስን ማስጨነቅ ያለብህ ትክክሉን በማድረግ ውስጥ ነው። እና እንደዚህ ብሎ ይናገራል የእግዚአብሔር ቃል ሲናገር፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉ ሳታስቡ ሁሉን አድርጉ፣ በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥ በከንቱ እንዳልደከም በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴን እንኳን ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ይለኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከኔም ጋር አብራችሁ ደስ ይበላችሁ ይላል። እና በመጥፎና በጠማማ ትውልድ መካከል ገባ አየህ፣ የበግ ለምድ ለብሶ ከሚመጣ ተኩላ ተጠብቀህ ታመልጣለህ። በተኩላዎች መካከል ደግሞ እንደ በግ ስትላክ የተኩላ ልብስ እንዳትለብስ ያስፈልጋል። አየህ፣ እነሱ በምድራዊ ነገር የሰሉ ሲሆኑ እኛን ሞኝ እንድንሆን ያደርጉናል። አየህ፣ ዳዊት ያለው ነገር እውነት ነው። 37 ላይ፣ መዝሙረ ዳዊት 37 ላይ ከመቅደስ ውጭ ከረመና ኃጢአተኛው ለምልሞ አመፀኛው ከብሮ በጣም ብዙ ያልተገባቸው ሰዎች አለ ቀናውኛል። እንዲህ ምንድን ነው አለና በጣም ተበሳጨ በእግዚአብሔር ነገር ላይ።
እንዲህ ብሎ ይናገራል። ግን ተመልሼ ወደ መቅደስ ገብቼ ፊትህን እስካይ፣ ያንተን እውነት እስክሰማ፣ ከዛ አመፀኛውን ዞር ብለህ ስትፈልገው ከቦታው የለም፣ ጠፋ ይላል። በደርግ ዘመን በጣም የሚቀናበት ስፍራ ላይ የነበሩ ሰዎች አሉ። አሁን ግን እንኳን ተረፍኩ እንኳን አልገባው የምትልበት ሁኔታ ውስጥ የገባዋል። በሰው ዘመን ውስጥ እንደዚህ አይነት ነገር አለና ወደ እግዚአብሔር መቅረብ ነው። ሌላው የእውነትን ልክ ማወቅ። ለምሳሌ ክርስቲያን የማምነውን ለምንድን ነው የማምነው ብሎ መጠየቅ መቻል አለ። ምንድን ነው የማምነው? ለምንድን ነው የማምነው? ሶስተኛው ነገር ደግሞ መቃወም አመፀኝነት ሳይሆን አመፃን መቃወም ጽድቅ ነው። ስለዚህ የአንዱ ጥሪያችን እንድንቃወም ነው። ለምሳሌ ጌታ ኢየሱስ ክርስቶስ ምኩራብ ገብቶ ስለ ሰንበት ሲያዛቡት ወጥቶ አይደለም የተቃወማቸው። የሰው ልጅ ለሰንበት አልተፈጠረም፣ ሰንበት ስለ ሰው ልጅ እንጂ። አያው በመቅደሱ የሚምል ሰው በጣም በጣም ነፃ ነው አሉ። በታቦቱ የሚምል ግን በደል አለ። ኢየሱስ እንዴ ወርቁ ነው እንዴ የቀደሰው መቅደሱን? መቅደሱ አይደለም ወይ ወርቁን የቀደሰው? አየህ፣ አሁንም እኔ ጸሎቴ አሁንም ለሚያደምጡኝ በእኔም በእናንተም ዘመን እግዚአብሔር የአቂላና የጵርስቅላ መንፈስ የለበሱ ሰዎች፣ የሚመክሩን ሰዎች፣ ፑልፒት የሚፈውሱ ሰዎች፣ ትምህርት እንድናጠራ የሚያስገድዱን ሰዎች እግዚአብሔር በየቤተ ክርስቲያናቱ በየህብረቱ መካከል አሁንም አያሳጣም።
አሜን አሜን።
ይሄ እውነት ያስፈልጋል። ሌላው በአራተኛ ደረጃ በደንብ ስማኝ፣ ጌታ ኢየሱስ እንዲህ ብሏል፣ ሌባው ሊሰርቅ ሊያርድ አይደል? አሁን ሊሰርቅ ጋር ብቻ እንምጣ። በመጀመሪያ ስለ ሌባ ከተወራ ሌባ የሌለበት ሰፈር እንዳለ ሆነ ከሰማህ ሞኝ ነህ። አየህ፣ ሌባው በሌለበት ስፍራ ላይ ስለ ሌብነት ማውራት አያስፈልግም። ሌባ ስላለ ነው ስለ ሌብነት የሚወራው። ስለዚህ ሌባው ወደ አንተ ከመጣ ሌባ እንደሌለ ባሰብክበት ጊዜ ነው ሌባው የሚሰርቅ። ተሰርቀ የምታውቅ ከሆነ ወይም የተሰረቁ ሰዎች ሰምተህ ከሆነ ይዤው ነበር እኮ እዚህ ደረት ኪሴ ነበር ምናምን ይለዋል። ግን የተዘናጋህበትን ስፍራ መጠበቅ የሚገባህን የከበረውን ነገር የተዘናጋህበትን ስፍራ ጠብቀው አንተን አሳስተውህ ይቀሟል። ስለዚህ ሰይጣን ቤተክርስቲያን እንደሌለ አጋንንት በኢየሱስ ስም ማለት እንደማይችል የሚያስብ ክርስቲያን በጣም ብዙ ነው። በደንብ ይችላል። ስለ ክርስቶስ ለማሳት ሐሰተኛ ክርስቶስ ነው እንጂ የሚሆነው ሌላ አይሆንም። ስለ እውነት ለማሳት የተገለበጠ እውነት ነው የሚያወራ እንጂ ሌላ አይሆንም። ስለዚህ የእውነትን ልክ ለመያዝ ወደ ትምህርት እንምጣ። የመጨረሻው ነገር ጳውሎስ ለጢሞቴዎስ በሁለተኛ ጢሞቴዎስ ላይ እንዲህ ብሎ ደመደመ። እኔም በዚህ ልደምድም። የእግዚአብሔር ሚስጥር የክርስቶስን ትምህርት የእግዚአብሔርን ትምህርት ክርስቶስን እንዴት እንደማስተውል አይተሃል። ኑሮዬን አይተሃል፣ እምነቴን አይተሃል፣ ፈተናዬን አይተሃል። ከዛስ ይሄን ትምህርት እንዴት እንዳስተማርኩ አንተም አይተሃል። ከዛስ አንተም ደግሞ እንዳንተ ለታመኑ ሰዎች አደራ መስጠት ያለብህ ጉባኤውን አይደለም፣ መስጠት ያለብህ ትምህርቱን። እነሱም የሚጠበቅባቸው ትምህርትን። አየህ፣ እኔ አንተም እኔም አገልጋዮች ነንና አገልግለን አገልግለን ከኛ በኋላ የሚቀጥሉ ፓስተሮችን ከዚህም ከዛም አምጥተን ሾመን ጸልየን ባርከን ልንሄድ እንችላለን፣ ይጠበቅብናል። ግን የሰጠናቸው ጉባኤ ነው፣ የሰጠናቸው ትምህርት ነው፣ የሰጠናቸው አቋም ነው፣ የሰጠናቸው አካሄድ ነው፣ የሰጠናቸው የእግዚአብሔርን ሕዝብ እንዴት እንደሚያገለግሉ ነው ወይንስ መንጋውን ውሰዱ ነው? አየህ፣ ስለዚህ በቤተ ክርስቲያን ውስጥ በነፍስ ወከፍ ያለ አንዲት percent መዛባት ጥንቃቄ ተደርጎ ሊፈተሽ የሚገባው ትምህርት ነው። መሸሽ ያለብን ከሚያናድዱን ሰዎች ሳይሆን እያዝናኑ ከሚያጠፉን አስተማሪዎች።
እውነት ነው፣ እውነት ነው።
እግዚአብሔር ይስጥልኝ።
በጣም thank you። በእውነት ጌታ ዘመንን አብዝቶ ይባርክ ፓስተር። እንግዲህ በእውነት ሙሽራይቱን ሙሽራ አድርጎ በሙሽራ መልክ ለሙሽራው ሊመጣ ላለ ሙሽራ በማብቃቱ ስራ ላይ እንደ ሚዜዎች የሚገባንን ስራ ለመስራት ያለንን ጥንቃቄ በመጽሐፍ እውነት እየመዘንን ምን እየሰራን ነው የሚለው ነገር እያሳሰበን እንደተጻፈው ነው ወይ እየሰራን ያለ ነው? ትናንትስ እየሰራን የመጣ ነው መንገድ ዛሬ ላይ ሙሽራይቱን አጨማዷታል የፊቷን መልክ ወይስ ደግሞ አስውቧታል የሚለው ነገር መመዘኛችን እንዲሆን ትልቅ ነገር ነው ጌታ ባንተ በኩል እየተናገረን የነበረው። እንግዲህ ቅዱሳን ይህንን ሰፊ ጊዜ ከፓስተር ጋር ቆይተናል። በጣም የሚጠቅምና መልካም ነገሮችን አይተናል። ከዚህ በኋላ እንግዲህ ያለው ነገር ምንድነው? Life application ነው። እንዴት ነው በተነገረው እውነት ውስጥ ህይወቴ ምን ይመስላል? እንዴት ነው የመጣሁት? አሁን ከገባኝ እውነት ደግሞ ተነስቼ እንዴት ነው መቀጠል ያለብኝ የሚለውን ነገር ማሰብ ግድ ነው የሚሆነው። ራስን ለማስጣል እንደገና ደግሞ የሚሰሙንን ለማስጣል። ለጢሞቴዎስም እንደዛ መሰለኝ ፓስተር ያለው፣ ለራስና ለትምህርት ተጠንቀቅ ካለው በኋላ ትምህርት ላይ የሚደረግ ጥንቃቄ ተናጋሪውንም ሰሚዎቹንም ያድናል። በጣም ከባድ ነው፣ መሰረታዊ ነገር ነው።
ትክክል።
ራስንም የሚሰሙንም ታድናቸዋለህ ብሎ ራስንና የሚሰሙንን ማዳን የሚባልን ዓላማ ለሚያልሙ ተናጋሪዎች ብቸኛው መጠንቀቂያ ቦታ ትምህርታችን እንደሆነ እንግዲህ እምነቱ እንደዛ ነው የሚያወራው። ከዛ ውጭ ያለው ነገር ግን በጣም ከባድ ነው የሚሆነው። ስለዚህ ራሳችሁን ጠብቁ፣ በመጽሐፉ እውነት ውስጥ ምልልሳችሁን ፈትሹ። ይሄ ነው እንግዲህ መንፈስ ቅዱስ በዚህ ምሽት ሊናገር ነው የወደደው። እንግዲህ የዛሬ ሳምንት ደግሞ በጨመረ መረዳት እያንዳንዱን ነገር እንዲያፈረጥን እንነጋገራለን። ጌታ ይረዳናል። ዋናውና ትልቁ ዓላማችን ሙሽራው በቅርብ ይመጣል የሚለውን ነገር ለሙሽሪት መንገር ነው። ድንገት ያለ ዘይት እንዳትመጣና
እውነት ነው።
ከባድ ነው የሚሆነው። በቅጡ ሳናለባብሳት እንዳትመጣብን፣ እንዳይመጣ ንጉሱ፣ ይህን እያሰብን እንቀጥላለን። ከነማን መጠጋት ከነማን መሸሽ እንዳለባችሁ፣ ከግለሰቦች አልፋችሁ ከምን አይነት ትምህርት ራሴን መጠበቅ አለብኝ፣ ሰምቼው የለወጠኝ የትምህርት አይነት ምንድን ነው የሚለውን ነገር ማየት፣ ለትምህርት ያለን የተዛነፈ ሚዛን መፈወስ እንዳለበት እንግዲህ ከፓስተር አገልግሎት ዛሬ እኔ ራሴ በጣም ነው የተባረኩት። ምክንያቱም ከትምህርት angle ጳውሎስ ለጢሞቴዎስ የተናገረው መሰረታዊ ጉዳይ ነው። ለማይኖር በክርስቶስ ትምህርት ለማይኖር ሲል የክርስቶስ ትምህርቱ ምንድን ነበር? ልኖርበት ክርስቶስ እንካችሁ ያለው የትምህርት አይነት ምን ይመስላል የሚለውን ማሰብ፣ በዛ ውስጥ ስለመኖራችንም እርግጠኛ ስለመሆን ዋናው የዚህ ዘመን አጀንዳችን ሊሆን ይገባል። ፓስተራችን ጌታ ኢየሱስ በእውነት ዘመንን ቤተሰብ አብዝቶ ይባርክ።
ጌታ ይባርክ።
እንግዲህ ያው በጣም እንደተባረኩ የሚያስታውቀው ያው እስከ በእኛ እንግዲህ almost 12 ነው፣ Midnight ነው።
አሜን አሜን። Midnight ነው።
ቁጭ ብለው እንግዲህ ያው ቅዱሳንትና ወንድሞቻችን ሲካፈሉ ነበር። በጣም እንወዳችኋለን። የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሆን። ፓስተር አንተም ተባረክልን። ነገ 4 ሰዓት እንገናኛለን።
ጌታ ይባርክ።
ከኔ ጋር የሚኖረን live ፕሮግራም ስለ እምነት የሚለውን ነገር፣ እምነት የተፈተነ እምነት በሚል ርዕስ የጀመርኩትን አዲስ ሀሳብ ነገ እንጀምራለን። ጠልቀን እንጀምራለን። ጌታ ይረዳናል። በእምነት ጉዳይ አንጠፋም። በእምነት ጉዳይ አንጠፋም። አንዳንዶች ስለምጠፉ ነውና በትምህርት አለ፣ በትምህርት መዳን አለ እና የሚያድነውን ትምህርት እንካፈላለን።
አሜን። አሜን።
ጸልዩልን፣ ለእኛም እንወዳችኋለን። ሻሎም ፓስተር፣ ተባረክ።
እግዚአብሔር ይባርካችሁ።
Thank you.
ተባረክ። የእግዚአብሔር ሰው ቅዱሳን ጌታ ይባርካችሁ። Next week እንገናኛለን ጌታ ቢፈቅድ። ደህና ሁኑ።
ተባረክልን።
እሺ፣ አሜን። እሺ።